ያዩት?
Well፣ እንደ ሀገር ያው ከሰማሁት ነው ማለት የምችለው። ያው በሀገር ደረጃም የአስቸኳይ ጊዜ አዋጅ ታውጇል። የአስቸኳይ ጊዜ አዋጁ የሚላቸው ነገሮች አሉ። ያው ይሄን እናርግ፣ ይሄን አናርግ የሚል። ለእኔ አሁን የኮሮናን መከላከል በሚመለከት በሀገር ደረጃ ከሚደረገው ይልቅ በክልሎች ደረጃ የሚደረገው ነው የበለጠ relevant ነው ብዬ የማምነው። በሀገር ደረጃ እርግጥ coordinate የማድረግ ፍላጎት መኖር ቢችል ኖሮ በክልሎች የሚደረጉ እንቅስቃሴዎችን በደንብ በተቀናጀ መልኩ፣ ምክንያቱም resource ይፈልጋል፣ ሙሉ ትኩረት ይፈልጋል፣ መናበብ ይጠይቃል። ምክንያቱም ቫይረሱ የእኛ ድንበር ምናምን የሚባለውን ነገር በፍጹም recognize አያደርግም። ስለዚህ ይህን ግምት ውስጥ ያስገባ የተቀናጀ ጥረት በሀገር ደረጃ ያስፈልጋል። አሁን ያ የተቀናጀ ጥረት political will ኡም አለ ወይ እርግጠኛም አይደለሁም። ያ ማለት በተበጣጠሰ መልኩም ቢሆን የሚሰሩ ስራዎች የሉም ማለት አይደለም። ስለዚህ በፌዴራል መንግስት ደረጃ የተወሰነው አስቸኳይ ጊዜ አዋጅ ከመወሰኑ በፊት ቢያንስ እኛ በትግራይ ደረጃ የአስቸኳይ ጊዜ አዋጅ አውጀን ነበረ። ምክንያቱም እንደዚህ አይነት ክስተት የሀገር ወረራ ቢሆን፣ ሀገር ላይ የተቃጣ ወረራ ቢሆን ወይ በሀገር ደረጃ የተከሰተ መቅሰፍት ቢሆን በሀገር ደረጃ የወጣ አዋጅ በሁሉም አካባቢዎች እኩል እንትን ሊኖረው ይችላል። እርግጥ ከችግር አንጻር የኮሮና ወረርሽኝ አንዱን ክልል አጥቅቶ ሌላውን ክልል የሚተው ስላልሆነ በሀገር ደረጃ የደረሰ ነው ሊባል ይችላል። ግን ከክልል ክልል የአሰፋፈር ሁኔታ፣ የህዝቡ የአሰፋፈር ሁኔታ፣ የህዝቡ የአደረጃጀት ሁኔታ፣ ህዝቡ ማህበራዊ ኑሮ፣ የህዝቡ የሚገልጹ ሁኔታዎች ከአንድ አካባቢ ወደ ሌላ አካባቢ የተለያዩ በሚሆኑበት ሁኔታ ክልሎች የራሳቸው እውነታውን የሚመጥን ዝግጅት ማድረግ ስለሚጠበቅባቸው ክልሎቹ የሚሰሩ ስራ ነው I think የበለጠ ጠቃሚ የሚሆነው። ምክንያቱም political implication ስላለው ነው ይህንን ማንሳት የፈለግኩት። በሀገር ደረጃ የታወጀው አዋጅ በትራንስፖርት ወይም በሌሎች እንቅስቃሴዎች በህዝብ አኗኗር ዘንድ ያስቀመጣቸው ክልከላዎች እንደተጠበቁ ሆነው ክልሎች ግን እንደየ local ሁኔታቸው በየጊዜው የሚያዩቸው ነገሮች ሊኖሩ ይችላሉ። ስለዚህ በፌዴራል ደረጃ በሀገር ደረጃ እንደዚህ አይነት ነገር ማድረጉ አስፈላጊ አይደለም ተብሎ እንኳ ቢታመንበት እንደየክልሉ ሁኔታ ሊቀጥል የሚችልበት እድል ስለሚኖር ነው። በእኛ በኩል በተጠናከረ መልኩ ነው የገባንበት። ከጅምሩም ከላይ እስከታች ህዝባችን የተደራጀ ነው። የድርጅትም የመንግስትም መዋቅር ለልማት እንቅስቃሴዎች፣ ለሁሉም አይነት ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ እንቅስቃሴዎች ከላይ እስከታች ከትልቅ እስከ ትንሽ የተደራጀ እንቅስቃሴ ያደርግ ነበር። So ይህንን የተደራጀ መዋቅር ነው ተጠቅመን ኮሮናን ለመከላከል ጥረት እያደረግን ያለ ነው። ይነስም ይብዛም የተሳካ እንቅስቃሴ እያደረግን ነው የሚል እምነት አለ።
መልካም። ምናልባት እዚህ ላይ ላነሳ የፈለግኩት ምንድን ነው፣ የፌዴራል መንግስቱ የአስቸኳይ ጊዜ አዋጅ ለ5 ወር የሚቆይ ነው። የክልል የታወጀው ለ3 ወር ነው። ምናልባት 3 ወሩ ከተጠናቀቀ በኋላ እንዴት ነው ተጣጥሞ ሊሄድ የሚችለው ከአሁኑ ጀምሮ?
እኛ 3 ወሩ ከተጠናቀቀ በኋላ አሁን እኛ እያለን ነው 3 ወሩ አንደኛ ምክር ቤቱ ካሌንደሩን ነው ግምት አስገብቶ የወሰነው። የፌዴራል የአገልግሎት ዘመኑን ነው ግምት እያስገባ ያለው።
የአገልግሎት ዘመኑን።
ያ ማለት የአገልግሎት ዘመኑም ያከትመው መስከረም የመጨረሻ ሳምንት ላይ ቢሆንም ቢያንስ የበጀት ዓመቱ እስኪዘጋ ድረስ የአስቸኳይ ጊዜ አዋጅ አውጀናል። የአስቸኳይ ጊዜ አዋጁ ከዛ በፊት ለማስቆም የሚያስገድድ ሁኔታ ከተፈጠረ፣ እውነታው ከተቀየረ ማለት ነው፣ የማይቆምበት ምክንያት የለም። የፌዴራል መንግስቱ 5 ወር ለምን እንደመረጠ ፌዴራል መንግስቱ ብቻ ነው የሚያውቀው። የማውቀው ነገር ስለሌለ በዚህ ጉዳይ ላይ ብዙም አስተያየት ባልሰጥ፣ ግን implication ኑ ምንድን ነው ለሚለው ብዙ ሰው ግራ የሚገባው የፌዴራል መንግስት ለምሳሌ አንዳንዴ ህገ መንግስቱንም አለማወቅ የሀገሪቱን አጠቃላይ ፖለቲካ ሁኔታን አለመረዳት የሚያስከትለው የሚመስል አንዳንድ አንቀጾች አይቻለሁ። ፌዴራል መንግስቱ በክልል አዋጅና በፌዴራል መንግስቱ መሀል መጣረስ ካለ ይላል፣ የፌዴራሉ prevail ያደርጋል ይላል።
እንደዛ
ይሄ እውነት አይደለም፣ እውነት አይደለም። Politically እውነት ያልሆነው ክልሎች ናቸው የስልጣን ማዕከሎች in the first place። ፌዴራል መንግስቱ ይነስም ይብዛም የማስተባበር ስልጣን ነው ያለው። ያ ማለት የማስተባበሩ ስልጣን ደካማ ነው ጠንካራ ነው የሚለው ክርክር ላይ መግባት አንፈልግም። ቅድም እንዳልኩት ነው፣ መቅሰፍቱ በሀገር ደረጃ እኩል የተከሰተ ቢሆን አዲስ አበባ ላይ ተቀምጠሽ በዚህ ሰዓት አውጃለሁ፣ በዚህ ሰዓት አዋጁን አንስቻለሁ ማለት ያው እንትን ሊል ይችላል። ግን አንድ አካባቢ ላይ እንቅስቃሴው ቆሞ፣ ለምሳሌ አሜሪካን የወሰድሽ እንደሆነ ኒውዮርክ አካባቢ ጥፋቱ በጣም ከፍ ያለ ነበረ። ግን በተደረገው እንቅስቃሴ ጥፋት የማድረስ አቅሙ በሽታው እየቀነሰ የመጣበት ሁኔታ አለ። So ኒውዮርክ አካባቢ ሊኖር የሚችለው እንቅስቃሴ እኩል ከሌሎች አካባቢዎች ጋር በተመሳሳይ ሰዓት ይላላል ማለት አይደለም። ስለዚህ ዋሽንግተን ተቀምጦ ትራምፕ አይ ለሁሉም ክልሎች ሁሉንም state ኦች እኩል ማቆም አለባቸው ብሎ ሊወስን አይችልም። እንደ ክልሉ እውነታ የሚቀያየር ነገር አለ። እንዳልኩት ሀገራዊ ወረራ ቢሆን፣ በሀገር ደረጃ የተፈጸመ ወረራ ከሆነ የሀገር በአጠቃላይ resource አንድ ጉዳይ ላይ ትኩረት እንድታደርግ ስለሚጠይቅ ስለሆነ በተለይ ጦርነት ከዛ አንጻር ሁሉም አካባቢዎች ላይ ይነስም ይብዛም በተመሳሳይ ጊዜ ሊጣል የሚችል ነገር ይችላል። Local ሁኔታዎች ያላቸው impact ውሱን ስለሚሆን፣ በሽታን እና የተፈጥሮ አደጋዎች የሚባሉት ነገሮች ግን በ nature ኣቸው localized እንትን ያላቸው። ስለዚህ ወደድንም ጠላንም የፌዴራል መንግስቱ ቅድም እንዳልኩሽ politically ም አይሰራም። እውነታውን ግምት ውስጥ አስገብተሽ ብትንቀሳቀሽም የፌዴራል መንግስቱ ቀድሞ ካቆመ እዚህ አካባቢ እንትኑ መቅሰፍቱን ለመከላከል የምናደርገው እንቅስቃሴ ውጤት ካላመጣ አሁንም ቢሆን መቀጠሉ አይቀርም ማለት ነው። ከዛ አንጻር ነው እኛ ውጤታማነቱን ግምት ሲያስገባ ነው። በኮሮና ጉዳይ ፖለቲካ የመጫወት ፍላጎትም አቅሙም የለም በዚህ ሰዓት። በተቻለ መጠን ሙሉ ትኩረታችንን ኮሮናን ለመከላከል ነው ማዋል የምንፈልገው።
መልካም መልካም። ምናልባት የተወሰኑ መዘናጋቶችም እንኳን ቢኖር በህብረተሰቡም ላይ ያው የመከላከል ስራው በተለያየ መልኩ ተጠናክሮ እየቀጠለ እንዳለ እኛም መግለጽ የምንችልበት አጋጣሚ አለ ማለት ይችላሉ። ምናልባት ከቀናት በፊት ውይይት ነበር አቶ ጌታቸው ረዳ ኮቪድ-19 እና ምርጫ ማራዘም እንዲሁም ደግሞ ሀገሪቱ የኢኮኖሚ ቀውስም እንዳጋጠማት ሌላም ሀገራዊ የህልውና ችግርም መኖሩን የሚገልጽ አንድ መድረክ ተካሂዶ ነበርና እነዚህን ችግሮች መፍታት የሚያስችል ተብሎ ደግሞ የቀረቡ አማራጮች አሉ። አራት አማራጮች፦ የህዝብ ተወካዮች ምክር ቤት መበተን፣ የአስቸኳይ ጊዜ አዋጅ፣ ህገ መንግስታዊ ማሻሻል፣ ህገ መንግስታዊ ትርጓሜ መጠየቅ የሚሉ አራት የህግ አማራጮች ቀርበዋልና እነዚህ አማራጮች ሀገሪቱ አሁን ካለችበት ወቅታዊ ችግር አንጻር ሊፈቱ የሚችሉ የመፍትሄ አማራጮች ናቸው ወይ?
መጀመሪያ መድረኩ ያልሽውን መድረክ ምንነቱን በማሳየት ብንጀምር ጥሩ ነው። መድረኩ በ24 ሰዓት ባልሞላ ጊዜ ውስጥ የተጠራ መድረክ ነው። በመንግስት የተጠራ ነው፣ በገዢው ስብስብ የተጠራ ነው። ያው የምናውቀው ነገር የለንም፣ ግን አስቸኳይ ስብሰባ አለ። ያው ይነስም ይብዛም ጠቅላይ ሚኒስትሩ ስብሰባ አለ፣ ሰው ተወካይ ላኩ ስላሉ ሰው ተወካይ ልከናል። አጀንዳውን አናውቅም። ማንም ሰው አጀንዳውን የሚያውቀው ነገር የለም። ሰው ሲገባ ኋላ እንደሰማነው የተመረጡ ፖለቲካ ፓርቲዎች ናቸው የተጠሩት። ማለት የሀገሪቱ ፖለቲካ ፓርቲዎች አይደሉም የተጠሩት። ይነስም ይብዛም ይቃወማሉ ከሚባሉት የተወሰኑት ጎላ ጎላ ያሉት እንዲጠሩ ተደርጓል። እና ሊደግፉ ይችላሉ፣ የጠቅላይ ሚኒስትሩን ሀሳብ ሊደግፉ ይችላሉ የተባሉም የተወሰኑ የተጠሩ ይመስለኛል። ሰው በፈለግነው sense የስብሰባው ዝግጅት ያሉበት ጉድለቶች፣ በጣም የሚጮሁ ጉድለቶች እንደተጠበቁ ሆነው አሳታፊነቱም በጣም አጠያያቂ ነበር። 100 ምናምን ፓርቲ ባለበት ሀገር ውስጥ 100 ፓርቲ መሆኑ ቁም ነገር ነው፣ ጥቅም ነው፣ ጉዳት ነው የሚለው እንደተጠበቀ ሆኖ 40 አካባቢ የተመረጡ hand picked ፓርቲዎች ተጠርተዋል ማለት ነው። ከዛ ውስጥ ህወሓትም ተጠርቶ ነበር። እንዳልነው አጀንዳውም ከመገመትም ይቻላል። ኃላፊነት የሚሰማው ፓርቲ በዚህ ሰዓት ስለ ሀገሪቱ ህልውና ነው የምናወራው ተብሎ ስለተጠበቀ ከዚህ መድረክ መራቅ የለብንም በሚል ነው ተወካይ ላክ ነው። እሱ እንደተገባ ጠቅላይ ሚኒስትሩ ያለቀለት ጉዳይ ነው ያቀረቡት። ያለቀለት የሚሉት ማለት ነው። እንደሚመስለኝ የጥናት ጽሁፍ ተብሎ የቀረበውን ጽሁፍ ያቀረቡት ባለሙያም የመንግስት የስራ ኃላፊም ከልባቸው ያመኑበትን አማራጮች ያቀረቡ ይመስለኛል ስገምት። ጠቅላይ ሚኒስትሩ በመድረኩ የሄዱበት ሂደት ግን ውይይትን የሚጋብዝም አልነበረም። ያው የሆነ ነገር እያደረግን ነው እንድትሰሙት ማለት ይሄ ከሌላ ሰው ከምትሰሙት ከኔው ብትሰሙት ይሻላል አይነት ነገር ነው የሚመስለው። ሰው አራት አማራጮች የሚባሉት ወደ ዝርዝር መግባት አሁን አስፈላጊ ነው ብዬ አላምንም። ይነሱም ይብዛም ኮሮና ከመምጣቱ በፊት ምርጫውን ለማድረግ ምን ያክል ዝግጁነት ነበር የሚለውን ነገር ማንሳት ተገቢ ነው የሚሆነው። የኢህአዴግ ስራ አስፈጻሚ መጨረሻውን ስብሰባ ያደረገበት እስካረገበት እስከ ህዳር የሆነ ሰዓት ድረስ ምርጫን በሚመለከት የይስሙላ lukewarm commitment እንደነበር አውቃለሁ። ግን ደግሞ እዛው እግረ መንገዱን ምርጫም አለማድረግ ምንም አይነት practical ዝግጅት አይደረግም፣ ግን at least በውይይት ደረጃ ምርጫ ከማድረግ ውጭ አማራጭ የለንም የሚል ዝም ብለን እናነሳ ነበረ። ግን በተግባር ምርጫውን ለማድረግ እዚህ ግባ የሚባል ዝግጅት ሲደረግ አላየንም። አንዴ በዚህ ቀን ይደረጋል ይባላል። ኋላ መጨረሻ ላይ ተማሙተው ነሐሴ 10፣ ኋላ ነሐሴ 23 ተባለ መሰለኝ። ይሄ ፍላጎት ነበር ወይ in the first place አጠያያቂ ነው። ፍላጎት አልነበረም። አሁን risk ወስጄ የምነግርሽ ፍላጎት አልነበረም ነው። ምክንያቱም ምርጫ አስፈላጊ ነው የተባለበት ምክንያት ህገ መንግስታዊ ስርዓቱን ከማስጠበቅ አንጻር ሳይሆን ስልጣን ላይ ያለው ስብስብ የማሸነፍ አቅሙን ግምት ውስጥ አስገብቶ ነው ምርጫ ይደረግ አይደረግ የሚለው። ምክንያቱም በውይይቶቻችን ውስጥ ሁልጊዜ ይነሳ የነበረ ነገር ስለሆነ ነው። በቃ ማሸነፋችን እኮ አይቀርም እንደዚህ ብንል፣ አንዳንዴ ኮረጆ መገልበጥም እንደ አማራጭ የሚቀርብበት ውይይቱ መድረኮች ነበሩ። ለራሴ በጣም የሚያስደነግጡ፣ ቢያንስ ኮረጆ መገልበጥ official የምትወያይበት ነገር ነው ብዬ አስቤ አላውቅም። እኔ ፖለቲካ ውስጥ ከገባሁበት ጊዜ ጀምሮ ቢያንስ በዛ ደረጃ አላውቅም። Irregularities ሊኖሩ ይችላሉ እንጂ በይፋ እንደዚህ ኮረጆ እንገለብጣለን ምናምን የሚባል ውይይት ሰምቼ አላውቅም ነበር እስከዛ ጊዜ ድረስ። ለማንኛውም አሁን ቀረቡ የሚባሉት አማራጮች ያለቀላቸው አማራጮች ናቸው። መድረኩ ራሱ ውይይት የሚፈቅድ አልነበረም። ይህን እያሰብን ነውና ምን ትላላችሁ፣ ሰው አጨብጭቡ የሚል ነገር ነበረ። በህወሓት በኩል አንደኛ ያንም የተነሱት ነገሮች ምንድን ናቸው? ለሀገሪቱ ተቋማት ሙሉ አክብሮት አለን። ህገ መንግስቱን ተከትለው የተቋቋሙ ተቋማት ሙሉ አክብሮት አለን። ለእነሱ including የጠቅላይ ሚኒስትሩ ጽህፈት ቤት ጨምሮ ጥሪውን አክብረን መጥተናል። ከዛ በተረፈ ራሱ ስልጣን ላይ ያለው ስብስብ ኢህአዴግን በህገ ወጥ መንገድ አፍርሶ ስልጣን ላይ የወጣ ስብስብ ነው። ከዛ አንጻር ህጋዊ ነው ብለናም አናምንም። አሁንም የሚመራው መንግስት እንደዛም ሆኖ እንዳልኩት እዛ መድረክ ላይ ጠቅላይ ሚኒስትሩ በተቻለ መጠን ያው ማስፈራሪያም ማስጠንቀቂያም ወዘተ የሚመስሉ ነገሮች ተናግረው ነው ስብሰባ ያለቀው። ሰው በንጋታው ፓርላማ ተጠርቷል። ፓርላማው የምርጫ ቦርድ ያቀረበውን ሀሳብ ተወያይቶ ለኮሚቴ መርቷል። አሁን እንደምንሰማው ኮሚቴው እንደገና በአጭር ጊዜ ውስጥ ተሰብስቦ ምናልባት ነገ ከነገ ወዲያ እሳቸው አማራጭ ያሉት ህገ መንግስት የመተርጎም ነው። በነገራችን ላይ ሌሎችን አማራጮች ለጊዜው ትተን አስቸኳይ ጊዜ አዋጁንም ፓርላማ መበተን ቢያንስ በህገ መንግስት ውስጥ በግልጽ የተቀመጠ ነው። ፓርላማ መበተን ምሳሌ ፓርላማውን እድሜው ከማለቁ በፊት በትኖ ለ6 ወር የሚሆን የባለአደራ መንግስት ማቋቋም ይችላል። የባለአደራ መንግስት ግን የዕለት ተዕለት የመንግስት ስራዎችን ከማከናወን በዘለለ
የስልጣን ጊዜው ከማለቁ በፊት ማለት ነው።
ከማለቁ በፊት ፓርላማው አሁንም ይችላል ማለት ነው። Technically አሁንም ይችላል እንጂ የፓርላማውን ስራ እድሜም የመንግስትንም የስልጣን እድሜ የማራዘም አይደለም አላማው። More or less confidence ያጣ መንግስት ከሆነ confidence እንዲኖረው ወይም ከሚቀጥለው ምርጫ ላይ confidence እንዲኖረው፣ የህዝቡ ተቀባይነት እንዳለውና እንደሌለው ለማረጋገጥ የሚያስችል እድል ለመስጠት ነው። So 6 ወር ጊዜ ይሰጣል። ያ ባለአደራ መንግስት የሚባለው ግን በህገ መንግስቱ መሰረት ህጎችን ማውጣት የሚችል አይደለም፣ አዳዲስ ህጎችን። ስለ ዴሞክራሲ commitment ያለው ስብስብ ቢሆን ኖሮ እነኝንም አማራጮች ግምት ውስጥ ያስገባ ነበር። Okay፣ አሁን ባለው ሁኔታ ተቀባይነቴ እውነት ይሁን አይሁን እርግጠኛ ስላልሆንኩ ተበትኖ የባላደራ መንግስት ተቋቁሞ የባላደራ መንግስቱ በ6 ወር ጊዜ ውስጥ ምርጫ ጠርቶ በተደረገው፣ granted ምንድን ነው የምንለው፣ የኮቪድ-19ን መቅሰፍት ለገሌ ለገሌ የተሰጠ አይደለም፣ ሁላችንም ነው። እንዳልኩት ቅድም በትግራይ ደረጃ አስቀድመን ነው፣ ከፌዴራል መንግስቱ አስቀድመን ነው የአስቸኳይ ጊዜ አዋጅ ያወጅነው። So በእንደዚህ አይነቱ ሁኔታ ውስጥ ምርጫ አሁን ካልተደረገ፣ በዚህ ሰዓት ካልተደረገ የሚል ሞቼ እገኛለሁ የሚል ፓርቲ የለም። ቢያንስ ህወሓት እዛ ደረጃ ኃላፊነት የጎደለው ነው ብሎ ያምናል። በዚህ ጉዳይ ላይ ምርጫውን ስለማራዘም መወያየቱ ተገቢ እንደሆነም ምንም የሚያጠራጥር ነገር የለውም። አሁን የቀረቡት አማራጮች የተባሉት ግን አማራጮች አልነበሩም። አንደኛ fait accompli፣ ፈረንጆች እንደሚሉ fait accompli፣ ያለቀለት ነገር ነው የመጣው። ያለቀለት የሚባለው ነገር ያለቀለት መሆኑ ብቻ አይደለም፣ ከማስፈራሪያ ከእንትን ጋር ነው አብሮ የመጣው። እናውቃችኋለን የሚል አለ፣ እንተያያለን አለው፣ ስለማሰርም በግልጽ ይነገራል። እነዚህ ነገሮች ለዲሞክራሲ commitment ካለው ወጣት መሪ የሚጠበቁ አይደሉም። So ምንድነው ፈረንጆች የሚሉት፣ ያ መድረክ it gave away the game plan፣ እንትኑን የሚያጋልጥ ነበረ፣ የተያዘውን እቅድ የሚያጋልጥ ነው የነበረው። So የምንፈልገው ይሄ ይሄ ነው ነው። So የሚፈለገው ለምሳሌ የጦርነት አደጋ እንዳለ ሳይነገረን በዛ መድረክ ላይ ጠቅላይ ሚኒስትሩ ሲናገሩ ሰምተናል። የጦርነት አደጋ በነገራችን ላይ በእኛ በኩል የጦርነት አደጋ ይኖራል ብለን ደብዳቤ ስንጽፍ ለጠቅላይ ሚኒስትሩ በተደጋጋሚ probably ከዓመት ከምናምን በላይ ይሆነናል። በአካባቢያችን የጦርነት አደጋ አለ የሚል፣ የጦርነት አደጋውን recognize ማድረግ አይፈልጉም። አሁን ከየት እንደመጣ ሳይታወቅ የጦርነት አደጋ አለ ተብሏል። የት ተወካዮች ምክር ቤት አልተነገረውም። እሳቸውም በአንድም መግለጫ ብለውት አያውቁ። ስለዛ መድረክ ላይ እንደዚህ አይነት ነገር አለ የሚል ተነስቷል። ስለዚህ ጠንካራ መንግስት ያስፈልገኛል ነው የሚሉት። ጠንካራ መንግስት ማለት የባላደራ መንግስት የሚባለው የመከላከያ ሰራዊቱን ሀገርን ሉዓላዊነት የማስጠበቅ ኃላፊነቱን የሚቀንስ መንግስት አይደለም። ምርጫን ማከናወን ካለበት ግን በምርጫው ጉዳይ ላይ stake ያለው መንግስት መሆን የለበትም ነው። ኃላፊነት ማለት በምርጫው ማሸነፍም የሚፈልግ ፓርቲ፣ ምርጫውን ለማጓተትም ብዙ ጊዜ የሰራ ፓርቲ እንደገና ተመልሶ ለምርጫው የሚወስደውን ሽግግርም ልምራ ካለ እዚህ ውስጥ ብዙ የተምታታ ነገር አለ። So ያ መድረክ የተባለው ቅድም እንዳልኩሽ ነው። አንደኛ ጠቅላይ ሚኒስትሩ የሚመቸኝ ያሉትን ህግ ማስተርጎም የሚለው በጣም በብዙ መልኩ ይሄ የሀገር ህልውና ጉዳይ ባይሆን አሪፍ አሪፍ ቀልድ ይሆን ነበር። አንደኛ መተርጎም የሚገባሽ ትርጓሜ የሚፈልጉ ጉዳዮች ናቸው። ለምሳሌ አሻሚ በግልጽ ካልተደነገገ በስተቀር ይላል። በሌላ መልኩ ካልተደነገገ በስተቀር ይላል። ምን ማለት ነው? በሌላ መልኩ ካልተደነገገ የጠቅላይ ሚኒስትሩ እድሜ 5 ዓመት ነው ማለት አስቀድሞ ካለቀቀ በስተቀር፣ በተፈጥሮ አደጋ እንትን ካላለ በስተቀር ወዘተ ወዘተ ብለሽ ተረጉሚያለሽ። አሁን እሱ አይደለም፣ ስለ መንግስት ነው አሁን እየተወራ ያለው። የምርጫ ዘመን 5 ዓመት ነው ይላል በግልጽ በተቀመጠ ቋንቋ። ጠቅላይ ሚኒስትሩ ከምርጫ ውጪ፣ መንግስት ከምርጫ ውጪ በምንም መንገድ ወደ ስልጣን አይመጣም።
ወደ ስልጣን
ሰው ሽግግር መንግስት ነው የሚባለው ጨዋታ አሁን እንደ አማራጭም መቅረቡ የሚገርም ማለት ተቀባይነት የለውም ማለት ነው። So ይሁን እንኳ ከተባለ በዚህ የተፈጥሮ አደጋ ምክንያት ምርጫ ማራዘም ስላለብን ይሄ መንግስት ስልጣን እንዴት ያስቀጥል አይደለም መሆን ያለበት፣ ምርጫውን እንዴት ማካሄድ የሚያስችል arrangement እንፍጠር ነው ጥያቄ ውስጥ መቅረብ የሚችለው። ምርጫውን ለማካሄድ የሚያስችል arrangement የሚባለው ደግሞ ቅድም እንዳልኩት ህገ መንግስቱ ቅድም ባልኩት በባላደራ መንግስት በ6 ወር ቀድማ አፍርሶ ማለት ነው፣ እንትኑን ፓርላማውን አፍርሶ በሚደረገው ደረጃ እንኳ መፈጠር አለበት ያለው መንግስት በጉዳዩ ላይ stake ያለው መንግስት አይደለም። ይነስም ይብዛም even ራሱ ጠቅላይ ሚኒስትሩ እንኳ ቢቀጥል ህግ ማውጣት አይችልም። ህግ ማውጣቱ የምርጫውን እንትን balance skew ለማድረግ ስለሚያግዝ ማለት ነው። አሁን ግን የተመረጠው አሻሚ አንቀጽ ሳይጠቀስ በግልጽ በተቀመጠ ህገ መንግስቱ በዚህ ጉዳይ ላይ ቢያንስ በእኔ እምነት ምንም ባላለበት ጉዳይ ላይ የራስ ድምጽ ፈጥሮ እሱን ለማስተርጎም የሚደረግ እንቅስቃሴ ነው። ማስተርጎም
በነገራችን ላይ ትርጓሜ የሚጠየቀውም የፌዴሬሽን ምክር ቤት ነው። ምክር ቤቱም የስልጣን ጊዜውም እያለቀ ነው እኮ ያለው። እንዴት ነው የሚጠየቀው?
አሁን የስልጣን ጊዜው ሳያልቅ በፊት ተርጉም ነው እየተባለ ያለው። አሁን በዚህ ጉዳይ ላይ ለምሳሌ አንዱ መንገድ ህገ መንግስቱን ለማሻሻል የሚደረግ በስድስት ስድስት ክልሎች አብላጫ ድምጽ ምናምን ይላል። እሱ ለምሳሌ አድካሚ ነው፣ አሰልቺ ነው በጣም process ኡ። አሁን ለጠቅላይ ሚኒስትሩ ችኮላ የሚመጥን እንትን የለውም፣ ቀላልነት የለውም ሂደቱ። ምክንያቱም የህዝብ consultation ይጠይቃል። በየመድረኩ ህዝብ ማወያየት ይጠይቃል። ህዝብ ካወያየሽ ደግሞ የአንድ መንግስት ከምርጫ በላይ ከምርጫ ውጭ ባለ መንገድ የራሱን እድሜ የማራዘም ስልጣን ስጡኝ ብሎ ጥያቄ ቢያቀርብ በዚህ ደረጃ ተቀባይነት ይኖረዋል ተብሎ ስለማይታሰብ ይህ አልተመረጠም። የሚመረጠው ግን በተወካዮች ምክር ቤትም ይሁን በፌዴሬሽን ምክር ቤት ውስጥ የአብላጫ ድምጽ ይኖረኛል ብለሽ አስበሽ በዛ ላይ ተመስርተሽ ነገሩን rush ማድረግ ነው። አሁን አስገራሚ የሚሆነው ህግ እየተተረጎመ ያለው ለምሳሌ የክልሎችን የራስን በራስ የማስተዳደር ስልጣን ለማስፋት በህገ መንግስታዊ ማዕቀፍ ውስጥ የግብር ስርዓቱ address ያላረጋቸው issue ዎች ይኖራሉ። ለምሳሌ ለክልል የተሰጠ፣ ለፌዴራል መንግስት የተሰጠ ስልጣን ሊኖር ይችላል። በዛ ውስጥ ያልወደቁ ጉዳዮች የት እንዴት ይሆናሉ? ወይም ከአሁን በፊት ታስቡባቸው የማያውቁ ጉዳዮች ግን ደግሞ ይሄ የታሰበበት ነው። ከ5 ዓመቶች ፍንክች አይልም ይላል። ከ5 ዓመት በላይ ሊቀጥል አይችልም ይላል። ከ5 ዓመት በላይ ሊቀጥል አይችልም ማለት within 5 ዓመት በሚባለው area ውስጥ አማራጮች ፈልጊ እንጂ ከ5 ዓመት በላይ ለመቀጠል የሚያስችል ትርጉም ማለት ከሰጠሽ shelf age በላይ እድሜን ለማራዘም የሚደረግ እንቅስቃሴ እሱ ተቀባይነት ሊኖረው አይችልም። ይሄ ማለት framer ኦች ህጉን ሲያወጡ መጀመሪያ ሲያረቁ የነበሩ ሰዎች ስለዚህ ጉዳይ ማሰብ ሳይችሉ ቀርተው ነው እንኳ ብለሽ ብታስቢ ይህንን እንዴት እንፍታው የሚል within በህገ መንግስት ማዕቀፍ ውስጥ የተቀመጠ ሁሉም stakeholders ባለድርሻ አካላት የሚባሉ የሚሰባሰቡበት መድረክ ፈጥረሽ ፖለቲካዊ ይሁን ህጋዊ መፍትሄ ለመፈለግ ነው የምትንቀሳቀሸው እንጂ በስልጣን ላይ ያለው ስብስብ አጋጣሚውን በመጠቀም ራሱ እድሜው እያከተመ በወራት ጊዜ ውስጥ እያከተመ ያለን የተወካዮች ምክር ቤትና እያከተመ ያለን የፌዴሬሽን ምክር ቤት ሰብስቦ የራሱን እድሜ ለማራዘም ለ3 ቀንም ቢሆን ለማራዘም ስልጣን ሊኖረው አይችልም ነው። So motive ም ጭምር ስታዩ ከዲሞክራሲያዊ ስርዓት ግንባታ ጋር ነው የሚያገናኝ ነገር የለውም። Motive ኮቪድ ከመከላከል ጋር የሚያገናኝ ነገር የለውም። ኮቪድ by some stroke of magic ድንገት ቆሟል ቢባል ምንድነው የምንሆነው? ምርጫ ማካሄድ አንችልም እንዴ? ምርጫ እኮ ለማካሄድ በነገራችን ላይ ምርጫ ቦርድ bureaucratic ተቋም ነው። ምርጫ ቦርድ substantive መብት አይሰጥም። ምርጫ ቦርድ የመምረጥ የመመረጥ መብትን አያረጋግጥም። የመምረጥ የመመረጥ መብትን አይሰጥም። ምርጫ ቦርድ ልክ ጽህፈት ቤት እንደሚባለው ነው። የሆነ ነገር ለመፈጸም ትፈልጊ ጽህፈት ቤት ነው።
የማስተባበር
ሪፈረንደም ማካሄድ፣ ትግራይ መገንጠል ፍላጎት ካላት እና ሪፈረንደም ከፈለገች ሪፈረንደሙን እንዲያካሄድ ጥሪ ሊቀርብለት ይችላል። ሪፈረንደሙን ማካሄድ ማለት ግን በትግራይ መገንጠልና ያለመገንጠል ውሳኔ ላይ ውሳኔ ይሰጣል ማለት አይደለም። So እንዳልኩት አሁን ዶክተር አብይ አህመድ ያ መድረክ ሲጠሩ፣ አንደኛ ሲጠሩ consultation ም አልነበረም። ትዕዛዝ መስጠት ግን ትዕዛዙ ከማስፈራሪያም ጋር ማስፈራሪያም ጭምር ታጀበ።
በነገራችን ላይ ስብሰባው እሱ ስብሰባ አቶ ልደቱ አያሌውና አቶ ጃዋር መሀመድም ነገ ገልጸውታል። ሌሊት ላይ ነው እየተደወለ የፖለቲካ ፓርቲዎች ስብሰባ አለ ነገ በአስቸኳይ እንድትሳተፉ እያሉ በስልክ እየተደወለ ነው የተነገራቸውና ድንገት የተዘጋጀ አይነት ነገር እንደሆነ እነሱም ሲገልጹ ነበር።
ሌሊት ይሆናል። ለእኛ ለምሳሌ አመሻሽ አካባቢ ነው። ስለዚህ የሰዓታት ልዩነት ነበረው ማለት ነው።
የሰዓታት ልዩነቶች ማለት ነው።
ሰው በተገኘው ፍጥነት አንድ ሰው ላክን። ለማንኛውም ፍላጎቱ እውነታቸውን ነው ማለት አጀንዳው ካልተነገረሽ 30 ቀን ቢሰጥሽ እኮ ትርጉም የለውም። አጀንዳው ካልነገረሽ የሆነ ነገር ልንወያይ ነው ካለሽ በምን ጉዳይ ነው የሚወያዩት? ማለት
ቀድሞ አልተነገረም።
በአንድ ቦታ ማዕድን መገኘት ጉዳይ ነው የሚወያዩት? በወይዘሮ ገሌ እርግዝና ጉዳይ ነው የሚወያዩት? ማንም ሰው የሚያውቀው ነገር የለም። ሰው ለማንኛውም ግን እኛ መገመት ያለብን አጠቃላይ ኃላፊነት በተሰማው በመልኩ የገጠመንን ሀገራዊ crisis እንዴት እንፍታው የሚል ጥያቄ ሊሆን ይችላል። ስለዚህ በዚች አጭር ጊዜ ውስጥ አልተገኙም ከመባል ብንገኝ ይሻላል በሚል ሰው ልከናል።
ተወካይ
ለማንኛውም እንደተባለው ግን ፍላጎቱ እሱ አልነበረም ነው። So ዛ ትእዛዝ አይነት ነው። እንዳውም አቅራቢው ናቸው የሚያሳዝኑ። ጉዳዩን ምሁራዊ ትንታኔ ለማቅረብ የሞከሩት ሰውዬ እሳቸው አማራጮች አሉ ብለው አቀረቡ። በአማራጮቹ ላይ ውይይት አይደለም የተደረገው። ጠቅላይ ሚኒስትሩ ያው እንዳልኩት ያው ይሄን most likely የምንመርጠው እያንዳንድሽ ወደሚል ነገር ነው የገቡት።
ዝግም አድርገውታል። ሲያጠናቁ ስብሰባው ሙሉ በሙሉ ከነዚህ አማራጮች ውጭ የሚመጣ አማራጭ ይህ ህገ መንግስታዊ ነው አንቀበልም አይነት ነገር ነው ያቀረቡ።
No፣ ይህ ህገ መንግስታዊ የሆነ ነገር አለመቀበል እኮ ጥሩ ነው። ይህ ህገ መንግስታዊ የሆነ ነገር መቀበል flood gates ምንድን ነው? ይሄ ራስን ለማይሆን ነገር አደጋ መክፈት ነው ማለት። ቃላቸው እውነት ከሆነ እኔ እቀበለው ነበር። ህገ መንግስታዊ ላልሆነ አማራጭ ክፍት አይደለን ማለት ችግር እኮ የለውም። ህገ መንግስታዊ አማራጭ ግን አለ። እሳቸው ከህገ መንግስቱ ውጭ ያለ አማራጭ መከተላቸው ነው አስገራሚ የሚያደርገው እንጂ መተርጎም የሚለው እኮ ሲጀመር እኔ ለምሳሌ እንትኑን በስድስት ክልሎች ማስወሰን የሚባለውን technically መቃወም አልችልም። እኔ ማለት ፍላጎታቸው እረዳለሁ። ስልጣን ለማራዘም የሚደረግ እንቅስቃሴ እንደሆነ ይገባኛል። ግን ቢያንስ በ public consultation ደረጃ ህዝቡን፣ ምልአተ ህዝቡን በተሟላ ደረጃ ለማሳተፍ የሚያስችል እድል ስለሚፈቅድ at least political issue ያደርገዋል። የሀገር ህልውና ምን ላይ በአደጋ ላይ ወደቀ እንደሆነ ለማየት የሚያስችል መድረክም ይፈጥራል። ያሱ አልተፈለገም፣ አቋራጭ ነው የተፈለገው። አቋራጩ አሁን እተረጉማለሁ አስቂኝ ነው እንዳልኩት መተርጎም መተርጎም ያለበት ነው የሚተረጎመው። Case ሲኖር ነው አጣብቂኝ ስትገቢ ይሄ ጉዳይ ተነስቶ ባለ ጉዳይ ማለት ጉዳይ የሚል ሰው ይመጣል። አሁን ባለ ጉዳዩ ማን እንደሆነ አላህ ብቻ
ማሻሻልም የሚለውም ራሱ ህገ መንግስታዊ ትርጓሜ መጠየቅም ብቻ ሳይሆን ህገ መንግስቱን ማሻሻል ባለቀ ሰዓት ለምን አስፈለገ?
እሱን ስልጣን እድሜ ማራዘም ነው አሁን ጥያቄ።
የአስቸኳይ ጊዜም ራሱ በአስቸኳይ ጊዜ በማወጅ የስልጣን ጊዜ ማራዘም ይቻላል። ምናልባት የተለያዩ የአፍሪካ ሀገራት ጋር የሚታይ አለ።
አሁን እዚህ በአስቸኳይ ጊዜ አዋጅ ማራዘም ይቻላል አይቻልም የሚለው የህግ argument ማንሳት ይቻላል። አስቸኳይ ጊዜ አዋጅ የሚታወጀው የተከሰተውን ክስተት contain ለማድረግ ነው። ስለዚህ የተከሰተውን ክስተት ለመቆጣጠር ህገ መንግስቱ በሰጠው እድሜ ውስጥ ብቻ ነው የሚቻለው የሚል ሙግት ሊኖር አይችልም። So ሊቀጥል ይችላል። አሁን ጥያቄው የአስቸኳይ ጊዜ አዋጁ እንዳለቀ ማን መንግስት ሆኖ ይቀጥላል የሚለው ነው የሚያወያየን። So ለህገ መንግስት አክብሮት ካለን ከዛ በኋላ ብልጽግና አይ አስቸኳይ ጊዜ አዋጁ ሲታወጅ የነበረው ፓርላማ ስልጣን ላይ ሊቀጥላል ሊል ይችላል ወይ ነው ጥያቄው። እሱ አይደለም፣ ስልጣን ሊቀጥል አይችልም። በስልጣን የተሰጠው ጊዜ እዛ ነው የሚያከትመው። አሁን ጥያቄው ለዲሞክራሲያዊ ስርዓት መቀጠል፣ ለህገ መንግስቱ መከበር የምር አክብሮት የሚኖረው ኃይል ካለ ይህንን ምንድን ነው የሚያደርገው? Okay፣ ፓርላማ ነው የሚበትነው ወይስ ህግ ነው ማሻሽለው ወይስ whatever ነው ማድረገው የሚለው ግን ኃላፊነት በተሞላውና ቅድም እንዳልነው መቅሰፍቱን ይሄ አሁን የተፈጠረውን በሀገር ደረጃ የተፈጠረውን የጤና ችግር ለመፍታት በሚያስችለን መልኩ ሁሉም የፖለቲካ ኃይሎች መወያየት መቻል አለባቸው ብሎ ማመን መቻል አለበት። ከዚህ ውጭ የራሱ ህጋዊነት አጠያያቂ የሆነ ስብስብ የመጨረሻ ውሳኔ ይሄ ነው ብሎ ወደ እንትን ሲገባ በቃ በዚሁ ያሻሽላል። አንደኛ ህገ መንግስት የማፍረስ ሂደቱ አሁን የተጀመረ አይደለም። ህገ መንግስታዊ ስርዓት የመናድ እንቅስቃሴው ቆይቷል ከጀመረ። አሁን ይህን ሂደት inglorious በሆነ መንገድ የማጠናቀቅ ፍላጎት እንዳለ ነው እየተነገረን ያለው። So እንግዲህ እዚህ ላይ ደርሰናል። ነገ ከነገ ወዲያ ፓርላማ ቋሚ ኮሚቴ ይቀርብለታል። ይሄ ትርጉም ያስፈልጋል ይላል ለሆነ ለህገ መንግስት አጣሪ። እነዚህ ተቋማት ያቋቋማቸውን የፈጠራቸውን ስርዓት and እነሱ የሚወክሏቸውን ህዝቦች፣ ክልሎች ህዝቦች መብት፣ ራስን በራስ የማስተዳደር መብት አደጋ ላይ የሚጥል ውሳኔ ሲወሰን ዝም ብለው ይወስናሉ ብዬ አላምንም። ግን እንዳለመታደል ሆኖ እኔ የማምናቸው ነገሮች አሉ የሚከሰቱት ብዙ ጊዜና በዛ ደረጃ ሀገርን
ምናልባት ከቆየ ልምዱ አንጻር ካየነው ግን አዲስ ውሳኔ እንጠብቃለን። አሁን ከቋሚ ኮሚቴው መጠበቅ ይቻላል።
በዚህ ጉዳይ ላይ እኔ ያው እንደሚባለው ተስፋ መቁረጥ አልፈልግም፣ ግን የሀገር ህልውና ነው አደጋ ላይ እየወደቀ ያለው። የራስን በራስ የህዝቦች የራስን በራስ የማስተዳደር መብት ህገ መንግስቱ እኮ በወርቅ ቀለም የተጻፈ፣ ሺዎች የተከፈሉበት፣ የማይነቃነቅ በሚል ስንገልጸው እንትን እኮ አይደለም፣ ስለማይቀየር አይደለም። ህገ መንግስቱን ለመቀየር ራሱ ህገ መንግስታዊ መንገድ አለው። ህገ መንግስቱ ውስጥ ካሉት 105 አንቀጾች ይመስለኛል፣ 106 አንቀጾች የማይስማማን ካለ ህገ መንግስቱ በሚያስቀምጠው ልክ አሽቀንጥረን የማንጥልበት ምክንያት የለም። ህገ መንግስቱ ፈለግነውም አልፈለግነውም፣ 100% አመንበትም 50% ተማመንበትም ለጊዜው ያለን የጨዋታ ህግ እሱ ነው። ይህንን አፍርሰን እንግባ ካልን on our own ነው። ሁሉም ሰው እንደ ጉልበቱ፣ ሁሉም ሰው እንደ እንትኑ የሚያድርበት ሁኔታ ተፈጠረ ማለት ነው። እዚህ ይህን አቃለን ማየት የለብንም። የራስን በራስ የማስተዳደር መብት የተጎናጸፉ ክልሎች ስላነሱ ስለተለቁ አይደለም። ይህንን መብት ድንገት የሆነ ስልጣኑን ማቆየት የሚፈልግ፣ at all cost ስልጣኑን ማቆየት የሚፈልግ ስብስብ ወይ ግለሰብ በሆነ መንገድ መሄድ ስለፈለገ ብቻ ለወረራ የሚሰጥበት ሁኔታ ከፈጠርሽ ነገ ሁሉም በራሱ መንገድ ነው አለኝ የሚለውን መብት ለማስጠበቅ የሚንቀሳቀስ ማለት ነው። ይሄ አደጋ ነው። አሁን አንዳንዶች relative አቅም፣ ለምሳሌ የወታደር አቅም ስላለ በወታደር ሊነሱ የሚችሉ ጉዳዮችን አስቆማለሁ የሚል፣ ወታደር ትዕዛዝ መቀበል ካለበት ትዕዛዝ የሚቀበለው በህግ ስልጣን ከያዘ አካል ነው የሚሆነው። በእኔ እምነት እንደዛ ነው። ስለዚህ በህግ ስልጣን ያልያዘን፣ ከህግ ውጭ ስልጣን የያዘን ወገን የሚቀበል ወታደር ካለ የሀገር የማፍረስ ተባባሪ mercenary ነው የሚሆነው። በእኔ እምነት what's at stake የፓርላማ አባላትም የፌዴሬሽን ምክር ቤት አባላትም መረዳት ያለባቸው አሁን አደጋ ላይ እየወደቀ ያለው የሀገር ህልውና ነው ስንል ዝም ብሎ ቀልድ አይደለም። ክልሎች on their own ናቸው። ከዛ በኋላ ራስን በራስ የማስተዳደር ፓርቲዎች የሚባሉት 150 ይሁኑ 200 እኔ ርዕሴ አይደለም። አሁን ግን ይነስም ይብዛም እንወክለዋለን የሚሉት የህብረተሰብ ክፍል ይዘው የሚጮሁ ጩኸት አለ። ያ ጩኸት በተደራጀ መልኩ መሰማት መቻል አለበት፣ መሰማት መቻል አለበት። Still አልረፈደም የሚል ሁኔታ ነው። በህገ መንግስቱ ማዕቀፍ ውስጥ እንዳልኩት እስከ መስከረም 25 ድረስ ቃርቃር እያለንም ቢሆን አሁን ያለው ቡድን በእኔ እምነት ከነ ብዙ ህገ ወጥነቱ ያው መንግስት ሆኖ ሊቀጥል ይችላል። ግን ነገ ከነገ ወዲያ ሊወስናቸው የፈለጋቸው ነገሮች በዚህ ሀገር ቀጣይ ዕጣ ፈንታ ላይ እጅግ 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 አደገኛ የሆኑ implication ኖች እንዳሏቸው ግን ማንም ሰው መረዳት ይገባዋል የሚል እምነት አለኝ።
መልካም። ምናልባት ግን እነዚህ አራት አማራጮችን የሀገርን ህልውናን አደጋ ላይ የሚያስገባ ከሆነ እንደ ህወሀት ከነዚህ አማራጮች አንዱን ተቀብሎ መቀጠል ያልፈለገበት ስጋቱ ምንድን ነው?
ምን እኮ አማራጭ ሳይቀርብልን ስለ አማራጭ እኮ አይደለም የምንናገረው። አሁንም ቢሆን ህወሓት የሚያምነው ኮቪድ መቋቋም ማንም ሊያስተምረን አይችልም። ከፌዴራል መንግስቱ በፊት ነው ስራ የጀመርነው። ኃላፊነት ይሰማናል ለህዝባችን። ስለዚህ በዚህ ደረጃ ኮቪድ እያለን ቢሆን ህገ መንግስቱ እንዲህ ስለሚል በዚህ ቀን ይደረግ የሚል ድርቅና ውስጥ አልገባንም። እኛ እያለን ያለነው እንደዛም ሆኖ እሱን ግምት ባስገባ መልኩ ውይይታችን ሁሉንም አቀፍ ሆኖ ውይይታችን የአንድን ቡድን ስልጣን የማቆየት ያለማቆየት ጉዳይ ሳይሆን የሀገር ህልውናን የመወሰን ጉዳይ ስለሆነ ሁላችን ባሳተፈ መልኩ within የህገ መንግስቱ ማዕቀፍ ውስጥ የሆነ መፍትሄ የሚፈልግ ነው። ለምሳሌ ምሳሌ ነው የምነግርሽ። ቅድም እንዳልኩሽ ይሄ ፓርቲ በእኔ እምነት ባላደራ መንግስትን ቢቋቋም ይህንን ምርጫ በነፃና ግልጽ በሆነ መንገድ የማካሄድ ሞራል ብቃት አለው ብለን አናምንም። ስለዚህ መደረግም ካለበት የኢትዮጵያ ህዝቦችን ነፃና ግልጽ የሆነ ምርጫ የማካሄድ ፍላጎት ተግባራዊ ለማድረግ የሚያስችል የሆነ አደረጃጀት መኖር መቻል አለበት። ያ አደረጃጀት በሁሉም ፓርቲዎች ውይይት መዳበር የሚችል ነው የሚሆነው within the context of ህገ መንግስት ነው። መነሻችን አሁን ይሄ ህገ መንግስት ነው የሚሆነው። ለቀጣይ ድርድሮቻችን መነሻ ይሄን ህገ መንግስት አሽቀንጥረን ጥለን አይደለም እንደዛ የሚሆነው። አሽቀንጥረን የጣልንለት ሁሉም ቶም ሆብስ የሚባል ሰው state of nature የሚለዋል። ሁሉም ከሁሉም ጋር የሚዋጋበት፣ ሁሉም ከሁሉም ጋር የሚናከስበት ስርዓት ነው የሚፈጥረው። ምክንያቱም የሚይዘን ነገር ቃርቃር ያለንም ቢሆን የሚይዘን አንድ ዝርዝር የህግ ማዕቀፍ ይሄ ህገ መንግስት ነው። ለዚህ ህገ መንግስት 100% አክብሮት ያለው አለ፣ ዜሮ አክብሮት ያለው አለ። ለዚህ ህገ መንግስት 50% አክብሮት ያለው፣ 75% አክብሮት ያለው አለ። ሁላችንም ግን ቢያንስ በዚህ መንግስት ማዕቀፍ ውስጥ ሆነን ሀገር ማስቀጠል የሚያስችል ምን አይነት ነገር ነው መወሰን ያለበት የሚለው መወያየት መቻል አለብን። በህወሀት እምነት ለምሳሌ በዚህ ደረጃ እያስፈራራም ጭምር ትቀበያለሽ ትቀበያለሽ የሚል ድርጅት ነፃና ግልጽ የሆነ ምርጫ ማድረግ ይችላል ብለን አናምንም። የራሱን shaky legitimacy ህገ ወጥ በሆነ መንገድ ለማራዘም፣ የህግ ትርጉም በሚል ለማራዘም የሚንቀሳቀስ ሌት ተቀን የሚዳክር ቡድን ነፃና ግልጽ ምርጫ የማካሄድ የዲሞክራሲ commitment አለው ብለን አናምንም። ከዛ አንጻር ይህንን የ legitimacy gap ለመሙላት የሚያስችል political dispensation መፍጠር አለብን የሚል እምነት አለ። Now ይሄ ማለት የባላደራ መንግስት ነው፣ ወዘተ መንግስት ነው፣ ሽግግር መንግስት የሚባለው ቅድም እንዳልኩት ከምርጫ ውጪ መንግስት መሆን አይቻልም። መንግስት መሆን ማለት ስልጣን መያዝ አይቻልም ነው። ይሄንን አደረጃጀት፣ እንደዚህ አይነቱን ምርጫ ለማድረግ የሚያስችል አደረጃጀት ማለት ግን አድራጊ ፈጣሪ መንግስት መፍጠር ማለት አይደለም። በምርጫ የተመረጠ መንግስት ብቻ ነው ማድረግ፣ ፖሊሲዎች ቀርጾ ህጎች አውጥቶ እንዴት አገሪቱ ወደፊት መቀጠል አለባት ብሎ መወሰን ይችላል። ምርጫ እኔ ማድረግ ግን የሆነ አደረጃጀት could be ኮሚቴ፣ could be መንግስት፣ could be ስሙን የፈለግሽው ልትሰጪ ትችያለሽ። Within የህገ መንግስት ማዕቀፍ ውስጥ ማደራጀት የማይቻልበት ምክንያት የለም። ስለዚህ ህወሓት ከአራቱ አማራጮች፣ አንደኛ አራቱ አማራጮች ላይ ውይይት አልተደረገም። ለምን እንደዚህ አይነት ተረት እንደሚቀርብ ነው የማይገባኝ። አራት የሚባሉ አማራጮች አሉ፣ ይሄው ነው ግን የወሰን ነው የሚል አንድ ሰውዬ ጠቅላይ ሚኒስትር ተብሎ መጣ። እዛ ውስጥ ያው ሁሉም እንደ ውጤቱ የሚቻለውን አስተያየት የሚሰጠውን ሰጠ። አንዳንዱ ማስፈራሪያም ተሰጥቶት ተብጠልጥሎም ስብሰባ አለቀ። የሀገር ዕጣ ፈንታ በእንደዚህ አይነቱ ቀልድ፣ በእንደዚህ አይነቱ ተራ አሽሙር የምትወስኘው አይደለም። ከዛ አንጻር ነው ህወሓት ይቃወመዋል የምንለው እንጂ ነሐሴ 23 ተብሏል። ግንቦት ነው የተለመደው ምርጫው፣ ግንቦት መደረግ አለበት ብሎ ገረር ማለትም እኮ ይቻላል። ግን ከነበረው ዝግጅት አንጻር የተባለው ህገ መንግስቱ ማዕቀፍ ውስጥ እስከሆነ ድረስ ነሐሴም ተቀብለናል፣ ርዕስ አይደለም። አሁንም አይ ነሐሴ ኮቪድ እኮ ገና ነው፣ ፈተናውን አልተሻገርነውም። ፈተናውን አልተሻገርነውም። ፈተናውን ከ2 ዓመት በኋላ የምንሻገረው ከሆነ 2 ዓመቱ እንደሌለ ተቆጥሮ ግን በህገ መንግስቱ ማዕቀፍ ውስጥ መፍትሄ እንፈልግ ነው እያልን ያለው። መፍትሄው ግን አንድ ድርጅት፣ አጠያያቂ legitimacy ያለው ድርጅት ህግ በተጭበረበረ መልኩ ተርጉሞ የሚጭነው ሳይሆን ሁሉም የፖለቲካ ኃይሎች በህገ መንግስቱ ማዕቀፍ ውስጥ ተወያይተው የሚወስኑት መሆን መቻል አለበት። ያንን ነው እያልን ያለ ነው እንጂ በእኛ እምነት ህገ መንግስታዊ ስርዓቱን የማፍረስ የተራዘመ ድራማ ነበረ። እሱን በጣም inglorious በሆነ መንገድ ለማጠናቀቅ የተጀመረ ጥረት ያው በዚህ 3-4 ቀናት የምናየው ነው የሚሆነው።
ምናልባት የቀረቡት አማራጮችን እርስዎም አንስተውታል። ስለ ሽግግር መንግስት በመተቸት የሽግግር መንግስት ይቋቋም፣ የሽግግር መንግስት ብቻ ነው መፍትሄ ሊሆን የሚችል የሚሉ አካል ደግሞ አሉ።
ስህተት ነው። ሽግግር መንግስት ምን ማለት ነው? ማለት ህገ መንግስቱን ጥለን ማለት ነው። የሽግግር መንግስት የሚባል የሽግግር መንግስት የሽግግር ሂደት ሽግግር አለ። አሁን የሽግግር መንግስት ስልጣን በምርጫ መንገድ ላይ ማግኘት፣ በምርጫ በሚፈቅደው መንገድ ማግኘት የማይችሉ ወገኖች በሙሉ የስልጣን ጥማቸውን የሚያረኩበት መድረክ ተደርጎ መወሰድ የለበትም። በነገራችን ላይ ይሄ አሁን በሚሄደው ሂደት፣ አገር የማፍረስ ሂደት ጠቅላይ ሚኒስትሩ በያዙት መንገድ ከተሳካ፣ ህገ መንግስቱ ስርዓቱን የማፍረስ ሂደት ከተሳካ፣ ህገ መንግስቱ አሽቀንጥረው ከጣሉ ከዛ በኋላ ኢትዮጵያን እንደ አዲስ reconstitute ለማድረግ የሚደረግ ጥረት በጣም አድካሚና አሰልቺ ጥረት፣ ምናልባትም የማይሳካ ጥረት መጀመር ካለበት እንደዚህ አይነት ነገሮች ሊታሰብ ይችላል። አሁን ስለ ህገ መንግስቱ ማዕቀፍ ነው ማውራት መቻል አለብን። አልረፈደም። አሁን ይሄ ህገ መንግስቱ ቀድሞውንም ህገ መንግስቱን የማይፈልጉ ሰዎች ህገ መንግስቱን በአቋራጭ ለማስወገድ ሽግግር መንግስት ነው የሚያዋጣው ብሎ ማለታቸው ተቀባይነት ሊኖረው አይገባም የሚል እምነት ነው ያለኝ። ምክንያቱም ሽግግር መንግስት የሚባለው ያው እንዳልኩት ስለ ህገ መንግስቱ እያወራን ስለሆነ ነው። እንደሚባለው ህገ መንግስቱ አሽቀንጥረን የጣልነው ቀን ምንድነው መፍትሄው የሚሆነው? ኋላ የምንነጋገርበት ነው የሚሆነው። ምንድነው የሚሆነው ከዛ በኋላ መፍትሄው የሚለው እኔ በዚህ ሰዓት ስለሱ ጉዳይ ማውራት ያለብን። አሁን ህገ መንግስቱ ገና intact እያለ፣ ይነሱ ይብዛም እየተሸራረፈም ቢሆን intact ባለበት ሁኔታ ግን ስለ ህገ መንግስት፣ ስለ ሽግግር መንግስት ማውራት እንዳልኩት ተቀባይነት ያለው አይመስለኝም።
ፖለቲካዊ መፍትሄ አለው የሚሉም አሉ። ምናልባት ከህጋዊ መፍትሄ ውጭ ማለት ነው።
ህጋዊ መፍትሄውን ግምት ያላስገባ የፖለቲካ መፍትሄ ጨዋታ ነው እሱ። ቅድም ቢያው ሽግግር መንግስት ከሆነ የፖለቲካ መፍትሄ ማለት የተለየ ነገር እኮ የለም። ፖለቲካዊ ግን ማለት within the context of ህገ መንግስት ፖለቲካዊ መፍትሄ መፈለግ ግን ተገቢ ነው ብለን እናምናለን። Within የህገ መንግስቱ ማዕቀፍ ለምሳሌ የትግራይ ህዝብን የራስን በራስ ማስተዳደር መብት በመስዋዕትነት ያረጋገጠውን ህገ መንግስቱ በመስዋዕትነት የተረጋገጠ ህገ መንግስት ነው። አዲስ አበባ ላይ የተቀመጡ ፖለቲከኞች የትግራይን ህዝብ ራሱን የማስተዳደር መብት ላይ ሊወስኑ አይችሉም። ካሁን በኋላ ምንም ጥያቄ ነው። የኦሮሞ ህዝብ ራስን በራስ የማስተዳደር መብት ላይ አዲስ አበባ ያሉ ፖለቲከኞች ቁጥራቸው ምንም ይሁን ምን ደጋፊያቸውንም ይሁን ሊወስኑ አይችሉም። የአማራም የአፋርም እንደዚሁ። ይህንን ግምት ውስጥ አስገባት መቻል። ህገ መንግስቱ እኮ እነዚህን aspiration ኖች ስለሚያካትት ነው እንጂ ህገ መንግስቱ በተለየ መልኩ magic wand ነው ብለን ስለምናምን አይደለም። So ይህን ካሽቀነጠርን በኋላ ቅድም እንዳልኩሽ Hobbesian በሆነው sense state of nature ውስጥ ነው የምንገባው። ሁሉም ከሁሉም ጋር የሚጋጭበት፣ የሆነ group ከሆነ group ጋር ሳይሆን ዝም ብለሽ በሁሉም አቅጣጫ የምታኩሽበት እርስ በርስ አይነት ነገር ነው የምትፈጥሪው። ማለት እኔ አርማጌዶንን እያሰብኩ አይደለም እያወራህ ያለሁት። አርማጌዶን ስለፈለግኩት የሚቀር ስላልፈለግኩት ማለት ስለፈለግኩት የሚመጣ ስላልፈለግኩት የሚቀር አይደለም። በዛ ደረጃ ነው። አሁን አንዳንዶቹ ይላሉ የመተከል ግዛት የኔ ነው ይላል አንዱ አንድ ፖለቲካ ቡድን ተሰብስቦ፣ ከእንትን ሰፈር ሄጄ የኔ ነው ይላል። ከአፋርም የሚመለከተኛል ይላል፣ ከትግራይም የሚመለከተኛል ይላል። ሰው ህገ መንግስት በሌለበት ሁኔታ ሁሉም የኔ የሚለውን ነገር ለማስመለስ የሚራኮትበት ነው የሚፈጠረው። ያ ምን ማለት ነው? አገር ማፍረስ እኮ እንትን አይደለም እኮ፣ ሌላ ሌላ ይሄ ህንፃ ሲናድ እንደምታዩት የሆነ ዲናሚት አፍርሶ ውረድ ውጣ ብሎ ማለት እኮ አይጠይቅም። እነኚህ ነገሮች ናቸው ሀገርን እንደ ሀገር የያዙ ሰበዞችን የመበጣጠስ እንቅስቃሴው ተጀምሯል። In earnest ይሄን የማስተካከል ኃላፊነት ሊሰማው ይገባ የነበረ ስልጣን ላይ ያለ ኃይል ደግሞ ይህንን በማፋጠን እንቅስቃሴ ውስጥ በደንብ ገብቷል። ያንን ነው እያልን ያለ ነው እንጂ ኢትዮጵያን የሚመስል ትልቅ አገር አይ አያስፈልገንም በቃ ወደየቤታችሁ የሚል ነገር ከተወሰነ ሌላ ጉዳይ ነው። ኢትዮጵያ ማዳን አለብን። ኢትዮጵያ መዳን ካለበት ግን ቢያንስ መነሻ ህጋችን ይሄ ነው ብለናል። ይሄ መነሻ ህግ አሽቀንጥሮ ለመጣል የሚደረግ እንቅስቃሴ ሽግግር መንግስት በዩ፣ ትርጉም በዩ፣ ወዘተ በዩ፣ ዞሮ ዞሮ ሀገርን ከጥፋት ህዝብን ለመቅሰፍት ከመዳረግ ወደኋላ የሚመለስ አይሆንም። ይህ አደገኛ ነው።
መልካም። ምናልባት ያው ምክር ቤቱ የቀረበለትን አማራጭ አጽድቆ ለፍትህና ህግ ቋሚ ኮሚቴ መርቶታል። ምናልባት ተስፋ መቁረጥ አልፈለጉም አቶ ጌታቸው፣ ተስፋ ይጠብቃሉ ከቋሚ ኮሚቴውና ምናልባት አንበለውና ቋሚ ኮሚቴው ምንም አዲስ ነገር ወይ አዲስ አማራጭ ካላቀረበ ጠቅላይ ሚኒስትሩ ደግሞ ከነዚህ ውጭ ሌላም አማራጭ አልቀበልም ብለዋል። ስለዚህ ፍላጎታቸውን በኃይል ለመጫን ቢፈልጉ ያኔ እንዴት ነው የሚሆነው? እንደ
መፈንቅለ መንግስት ፈጽመዋል ማለት ነው። ቢያንስ ይሄ የምርጫ ሂደት፣ ይሄ መንግስት term ቅድም እንዳልኩሽ ከነ ብዙ ችግሩ ብልጽግና የሚባለው ቡድን የያዘው ስልጣን ቢያንስ ቢያንስ በእኛ እምነት የኢህአዴግን በህገወጥ መንገድ አፍርሶ የኢህአዴግን ስልጣን ምንድን ነው ነጥቆ ሲገባ ህገወጥ ነው ብለን እናምናለን። እስከ መስከረም 25 ድረስ ቢያንስ facade፣ የ legitimacy facade፣ legitimate አይደለም ግን ቢያንስ ይነስ የሚብዛም የህጋዊነት facade ይዞ ሊቀጥል ይችላል። ከዛ በኋላ ነው ተግባራዊ የሚሆነው ይሄ ቅድም ማስወሰን የሚፈልጉት በትርጉም ማለት ነው። የዚህን መንግስት እድሜ ለ3 ቀንም ቢሆን የማራዘም ውሳኔ ቢወስኑ ከዛ በኋላ ከመስከረም 25 ባለው ጊዜ ውስጥ በጉልበት መፈንቅለ መንግስት እንደፈጸሙ ነው የሚቆጠረው። መፈንቅለ መንግስቱ እንደፈጸሙ putatively ካሳዩን ከነገ ጀምሮ፣ ከነገ ወዲያ ወይ ምናምን ጀምሮ የተወሰነ ውሳኔ obviously እዚች ሀገር ላይ የተከሉትን ስርዓት ምንነት ለማየት ያስችለናል ማለት ነው። እንደዚህ አይነት ስርዓት የሚቀበሉ ወገኖች ይኖራሉ ወይ አይኖሩም የሚለው ቢያንስ እኛ አንቀበልም ነው የምለው። ስለሌሎች መናገር አልችልም። ቢያንስ እኛ አንቀበልም። የማንቀበለው እንዳልኩሽ ነው። ራስን በራስ የማስተዳደር መብቴ ለአንድ ቡድን ወይም ለአንድ ግለሰብ የስልጣን ፍላጎት፣ ለአንድ ቡድን ወይ ለሌላው ግለሰብ convenience ሲባል መሰዋት ያለበት መብት አለ። በሺዎች በአስር ሺዎች በተከፈለ ዋጋ የህዝቦች aspiration፣ የሚሊዮን ህዝቦች aspiration ነው ራስን በራስ የማስተዳደር መብት፣ በህግ የመመራት መብት ከነ ብዙ ችግሩ የህዝቦች aspiration ነው። ይህን aspiration ለተወሰነ group convenience ሲባል፣ ስለተመቸው ስላልተመቸው ሲባል አሽቀንጥረን እንድንጥል የሚደረግበት ሁኔታ ማን ይቀበለዋል የሚለው እዚህ ሆኜ መናገር የምችለው ስለ የእኔ ድርጅት ስለሚመራው ክልል ነው። በዛ ደረጃ ቢያንስ በዚህ ክልል ውስጥ ተቀባይነት አይኖረውም።
መልካም። ምናልባት ትላንት ስብሰባ ነበራችሁ፣ የህወሓት ስራ አስፈጻሚ ኮሚቴ የተወሰነ የቀናት ስብሰባ ነበረውና አንድ ምን አይነት ስብሰባ ነው የነበረው? በስብሰባው የተነሱ ዝርዝር ይዘቶች ምንድን ናቸው የሚለው እንደተጠበቀ ሆኖ ግን ደግሞ የህወሓት የስልጣን ዘመንም እየተጠናቀቀ ነው ያለው። ስለዚህ የእናንተ ቀጣይ ዕጣ ፈንታስ ምንድን ነው? እንደ ድርጅት እንደ ትግራይ ህዝብም ምን የታሰበ ነገር አለ?
በእኛ እምነት ምንድን ነው እያልን ያለ ነው? ስራ አስፈጻሚው ትግራይ ውስጥ እየተደረጉ ያሉ እንቅስቃሴዎች በተለይ የትግራይን ህዝብ ህልውና የሚፈታተኑ በርካታ አደጋዎች አሉ። የጸጥታ ችግሮች አሉ። እንዳልኩ ፌዴራል ስርዓቱን የማፍረስ እንቅስቃሴ ከሁሉም አቅጣጫ ነው ያለው። ትግራይን ህዝብና ህወሓትን አጣብቂኝ ውስጥ ለመክተት የሚደረግ ሰፊ እንቅስቃሴ አለ። እሱን ለመከላከል የጀመርናቸው ስራዎች አሉ። በዚህ ላይ ተመስርቶ ህዝብን እንደ ህዝብ ህልውናውን አደጋ ላይ የዳረጉ ሌሎች ችግሮችም ኮቪድን ጨምሮ ፈተናዎች አሉ። እነሱን ለመቋቋም የተደረጉ እንቅስቃሴዎች ለመፈተሽ የሚያስችል ስራ የሰራ ነው። አንዱ የተወያየንበት ይሄው ጉዳይ ነው። ቅድም እንዳልሽው አራቱ አማራጮች የሚባሉት ጨዋታ ናቸው። አራት አማራጮች የሚባል ነገር አንድ አማራጭ ይዞን የመጡት ሰውየው አንድ አማራጭ በሚመለከትም ጭምር ተወያይተናል። So በእኛ እምነት አዲስ አበባ ውስጥ ባለ leadership ዳተኝነት ወይም የስልጣን ፍላጎት ላይ ተመስርቶ የትግራይ ህዝብ ራስን በራስ የማስተዳደር መብት፣ የኢትዮጵያ ህዝቦች ራስን በራስ የማስተዳደር መብት አደጋ ላይ መውደቅ የለበትም ብለን እናምናለን። ፌዴራል ስርዓቱ የተመሰረተበት ህገ መንግስት በእንደዚህ አይነት መልኩ እንደ ቀልድ መጣል አለበት ብለን አናምንም። ቢያንስ ቢያንስ ግን በትግራይ ደረጃ የራስን በራስ የማስተዳደር መብት የህዝባችን አዲስ አበባ በተፈጠረ crisis ምክንያት እንደ ተራ ነገር አሽቀንጥሮ እንዲጣል አንፈቅድም። ለዛም ነው legitimacy ያችን የህወሓት አይደለም አሁን እያወራን ያለ ነው፣ የትግራይ ህዝብ ራስን በራስ የማስተዳደር መብት የማስቀጠልና ያለማስቀጠል ጉዳይ ነው። ስለዚህ ህገ መንግስታዊ መርሆችን፣ የኮቪድ መከላከል ጥረታችንን፣ እነዚህ የሚጠይቋቸው ነገሮች በተቻለ መጠን ባሟላ መልኩ የትግራይን ራስን በራስ የማስተዳደር መብት የሚያረጋግጥ ስርዓት ማስቀጠል የሚያስችል ምርጫንም ጨምሮ በክልል ደረጃ ማከናወን የማንችልበት ምክንያት የለም ብለን ለዚህ ዝግጅት እንጀምራለን ብለናል። ስለዚህ አንድ ነገር ነው መነጋገር ያለብን። አዲስ አበባ ውስጥ ያለው አመራር ቡድን ሀገር ለማስቀጠል ፍላጎት ካጣ ሀገር እንድትቀጥል የሚፈልጉ ወገኖች በሙሉ ጩኸት ማሰማት መቻል አለባቸው። የዛ ጩኸት አካል መሆን እንፈልጋለን ነንም። ጩኸቱ ቢሰማ ደስ የሚለንን ያክል ሳይሰማ ቢቀር ግን አገር በሙሉ ዝም ብሏልና ዝም እንላለን አንልም። እንጮሃለን ብቻ ሳይሆን ቢያንስ ቢያንስ በትግራይ ደረጃ የህዝባችንን ራሱን በራሱ የማስተዳደር የማይገሰስ መብት ለማረጋገጥ የሚያስችሉ ሁሉንም እርምጃዎች እንወስዳለን፣ ምርጫን ጨምሮ። ያን ከማድረግ የሚያግዱን ነገሮች የህዝባችን ዝግጁነት ብቻ ነው። ቅድም እንዳልኩት ኮሮናን ለመከላከል የሚደረገው እንቅስቃሴ compromise ባላረገ መልኩ ምንም ነገር አናደርግም። ከዛ ውጭ አገር እንዲፈርስ የተወሰኑ ሰዎች ወስነዋልና ስለዚህ እኛም እንፍረስ የሚል ውሳኔ ውስጥ አንገባም። በዚህ ጥርጣሬ መኖር የለበትም። የትግራይ ህዝብ ራስን በራስ ማስተዳደር መብቱ ይቀጥላል፣ ተጠናክሮ ይቀጥላል። ከሁሉም የኢትዮጵያ ህዝቦች ጋር ሀገር ለማዳን በሚደረጉ እንቅስቃሴ ውስጥ ደግሞ የሚቻለን ያክል አስተዋጽኦ እናደርጋለን።
ጥሩ። ምናልባት ምርጫን ካነሳን ከኛ በከፋ ሁኔታ በኮሮና ቫይረስ የተጠቁ ሀገራት እንደ ደቡብ ኮሪያም ምርጫ ያካሄዱበት ሁኔታ አለ። ምናልባት እንደ ትግራይ ክልል ምርጫ እናካሄዳለን ከተባለ ምርጫ ቦርድ ፈቃደኛ ባይሆንስ?
ምርጫ ቦርድ እኮ የሚባለው ተቋም ነው፣ ወረቀት የሚያድል ተቋም ነው። ምርጫ ቦርድ የሚባለው የመምረጥ መብትን የሚያረጋግጥ ተቋም አይደለም። ለምን ስለ ምርጫ ቦርድ የተለየ ግምት እንደምንሰጥ እንደተባለው ቅድም እንዳልኩሽ ከመስከረም 25 በኋላ ያለውን መንግስት ህጋዊ ሆኖ ሊቀጥል አይችልም ብዬ እያወራሁ ስልጣኑን የጨረሰ ፓርላማ ያቋቋመው ጽህፈት ቤት ፍቃድ ይስጠኝ ብዬ የምጠይቅበት ምክንያት የለም። አሁን ባለው ጊዜ ውስጥ ለምሳሌ ምርጫ ከዛ በፊት ማድረግ አለብን ብለን ካመንን ቅድም ዝግጅቱ ጀምረናል ነው ያልኩት። ስለዚህ ከነሐሴ ሰኔ የመጨረሻ ላይ የኮቪድ ሁኔታን አይተን ምናላለው ነገር ይኖራል፣ ምናስተካክለው ነገር ይኖራል። የኮቪድ ሁኔታ ከቀጠለም ይቀጥል ይሆናል። ስለዚህ በዛ ላይ ተመስርተን ምርጫ ማድረግ ካለብን ምርጫ ቦርድ ሙሉ በሙሉ ሳይፈርስ በፊት logistical support ያስፈልገናል፣ ወረቀት ላክልን፣ ይህንን ተከታተልልን ብለን ካል ጥያቄ እናቀርባለን። ህገ መንግስቱ በሚፈቅድ ቅድም ያልኩሽ እኮ ነው። ህገ መንግስታዊ መርሆችን በተሟላ ማለት በተቻለን መጠን ባከበረ መልኩ የኮሮና መመከት እንቅስቃሴያችንንም ግምት ባስገባ መልኩ እናደርጋለን ያልነው። ስለዚህ የምርጫ ቦርድ እኮ absolute ማለት አጋጣሚ ኃላፊነት የተሰጠው ቢሮክራቲክ ተቋም ነው።
ነፃና ገለልተኛ ተቋም ነው ተብሎ ስለሚታሰብ ነው። ምናልባት ድጋፍም ስለሚያስፈልግ ብዬ ስላሰብኩ ነው እሱን ጥያቄ ያነሱት።
እሱ ከሌለ ምንድን ነው የማደርገው ነው?
አዎ፣ ስለዚህ
የትግራይ ህዝብ ራሱን በራሱ ማስተዳደር ማክተም አለበት። ወይዘሮ ብርቱካን የሚመሩት ቦርድ ህገወጥ ነው ብዬ ከወሰንኩ፣ ምክንያቱም ህገወጥ ነው የምለው የእሳቸውን ቦርድ አይደለም፣ ያንን ያቋቋመው ምክር ቤት አላግባብ እድሜውን ካራዘመ፣ አላግባብ ነው እኮ የሚያራዝመው። እዛ ውስጥ እኮ የትግራይ ተወካዮች አላግባብ የሚቀጥሉበት ምክንያት የለም። በህገወጥ መንገድ እድሜውን ያራዘመ መንግስት ያቋቋመው ድርጅት በምን ስሌት ነው እኔ አልቀበለውም ካልኩ የእሱን ተቋማት አለ። አሁን ተቋም ሀገር ለምሳሌ ኢትዮጵያን እንደ ኢትዮጵያ አይ ትተናታልና ኢትዮጵያን ትተናታል የሚባል ነገር ሊመጣ አይችልም። ስልጣን ላይ ያለው መንግስት በህገወጥ መንገድ ሊቀጥል ስለፈለገ ኢትዮጵያን ትተናታል የሚባል ነገር የለም። ኢትዮጵያ ሀገራችን ነች። ያ ማለት ግን ስልጣን ላይ ያለው ቡድን ህጋዊ ተቀባይነቱ ሙሉ በሙሉ ያከትማል ብለን ካል በስልጣን ላይ የነበረውና በዛን ወቅት መስከረም 25 ላይ ስልጣኑ የሚያከትመው የተወካዮች ምክር ቤት ያቋቋማቸው ተቋማት ህልውናቸው እኮ ያከትማል። ስለዚህ አሁን ያ ማለት ከዛ በፊት ማድረግ ከፈለግንና የምርጫ ምንድን ነው ወረቀቶች ካስፈለጉን፣ ምርጫ facilitate የማድረግ ነገር ካስፈለገን የምርጫ ቦርድ በህይወት እስካለ ድረስ ማንጠይቅበት ምክንያት የለም። እኔ አሁን እሱ አይደለም፣ የምርጫ ቦርድ እኮ substantive መብት አይሰጠንም ነው ያልኩ ያለሁት።
አዎ፣
ነፃና ግልጽ መሆኑን የሚያረጋግጠው by the way ምርጫ ቦርድም አይደለም። ምርጫ ቦርድ ገለልተኛ ሆኖ ቢፈጽመው ጥሩ ነው።
ስለዚህ እንዴት ግልጽና ነጻ የሆነ ምርጫ ማካሄድ ይቻላል?
ዋስትናችን ግልጽና አሁን እነሱንም እኮ ምን አሁን ቅድም ያልኩት እነሱንም እኮ by the way ህወሀት የሚለው ህወሀት ራሱን ለማስመረጥ አይደለም።
ምናልባት እዚህ ክልል ውስጥ ያሉ ፓርቲዎችንም ከማሳተፍ አንጻር ግልጽ ልታደርግ።
የትግራይን ህዝብ ራስን በራስ የማስተዳደር መብት ለማረጋገጥ ብዬ ስል እኮ የህወሀትን በስልጣን የመቆየትና ያለመቆየት ጉዳይ ለመወሰን ማለት አይደለም። ህወሀት ውስጥ ያሉ በትግራይ ህዝብ ራስን በራስ የማስተዳደር genuine እምነት ያላቸው የፖለቲካ ኃይሎች በሙሉ መሳተፍ አለባቸው። ምንም የሚያጠያይቅ ነገር የለውም። ከዚህ ውጭ ትግራይን ህዝብ ለማተራመስ አጀንዳ ተሰጥቶት ወዲያ ወዲህ የሚራወጥ ባንዳ የትግራይ ህዝብ democratic space የማስፋት እንቅስቃሴ አካል ተደርጎ ሊወሰድ አይችልም። So እያልን ያለ ነው። በዚህ ጉዳይ ላይ እምነት ያላቸው ሁሉም ወገኖች፣ ህወሀትም እንዳገሩ ነው የሚሆነው ከነዚህ ወገኖች ጋር ነው። ግን ህወሀት የመንግስት ስልጣን ይዟል፣ ኃላፊነት የሚሰማው ነው። ኃላፊነት ስለሚሰማው አይ ሌላው አካባቢ ላይ በቃ እንደዚህ ተወስኗልና እንበተን ብሎ ሊል አይችልም። የትግራይ ህዝብ እንዳልኩት ራስን በራስ የማስተዳደር መብት ዋጋ የተከፈለበት ነው። ህገ መንግስቱ የተተከለው በእንደዚህ አይነቱ በጣም በጣም ለመክፈል የሚያስቸግር ዋጋ ነው። ስለዚህ በዛ ዋጋ የመጣን መብት አሽቀንጥረን አንጥልም ነው እያልን ያለ ነው። ያ ማለት ግን ህወሀት የራሱን ህልውና ለማስጠበቅ ዶክተር ደብረጽዮን አስተዳዳሪ ሆኖ የሚቀጥሉበት ሁኔታ ለማረጋገጥ ማለት አይደለም። የትግራይን ህዝብ ራስን በራስ ያኔ በምናደርገው አይ አሁን የሚሻለን እገሌ ነው የሚል ካለ የትግራይ ህዝብ ከወሰነ የትግራይ ህዝብ ይወስናል። በነገራችን ላይ አንድን ምርጫ ገለልተኛና ነፃ መሆን የሚያረጋግጠው ህዝቡ ነው እንጂ የአውሮፓ ህብረት ወይም ምርጫ ቦርድ አይመስለኝም። ምርጫ ቦርድ facilitate ነው የሚያደርገው። ህዝቡ content ከሆነ ተቀብሎ አጨብጭቦ ይቀበለዋል። ከዛ ውጭ እኔ ብዙም mystify ባናደርገው።
መልካም። ምናልባት የብልጽግና ፓርቲ ከዚህ በፊት የተለያዩ ነገሮችን፣ ህገወጥ ነገሮችን ሲሰራ እንደነበረ በህወሓት በኩል የተለያዩ ክሶች ይቀርባሉና ለምንድን ነው በህግ መጠየቅ ያልተቻለው? ምንድን ነው የተሳነው?
Well ነው የጠየቅናቸው አሉ። የት እንደደረሱ እኔ አልተከታተልኩም። ቢያንስ ለምርጫ ቦርድ፣ ለፍርድ ቤት ያቀረብናቸው ጥያቄዎች አሉ። የብልጽግና ፓርቲ የሰራቸውን ስራዎች በሚመለከት እንዳልኩሽ ህገ መንግስቱ ላይ ተመስርተው የተቋቋሙ ተቋማት ስለሆኑ አክብሮት አለ ለእነዚህ ተቋማት፣ የሚሰጡት ምላሽ እንጠብቃለን። ያው አቅርበናል ማለት ነው።
Okay፣ ህጋዊ ጥያቄ አቅርባችኋል።
አዎ።
መልካም። ያው በዛው ወደ ጠቅላይ ሚኒስትሩ ወደ ነበረው ውይይት ልመልሶትና ውይይታቸውን ሲቋጩ ያነሷቸው ነጥቦች አሉ። ኢትዮጵያ ልትወረር አደጋ ላይ መሆኗንም አንስተዋልና እንግዲህ እሳቸው ሲገልጹ እንደነበረው ኢትዮጵያ ከየትኛውም ጊዜ በተለየ መልኩ ጠንካራ የሆነ ዲፕሎማሲያዊ ግንኙነት ከጎረቤት ሀገራት ጋር እንዳላት ሲገልጹ ነበረ። አሁን ደግሞ ሊወጉን እየተዘጋጁ ያሉ ሀገራትም አሉ የሚል ነገር አሉ። ከነሱ ጋር ሆነው ደግሞ ከጀርባ ሊወጉን የሚፈልጉ ባንዳዎችም ጭምር አሉ ብለዋል። እና የትኛው ሀገር ነው እኛን ሊወጋ የሚፈልገው?
እኔ እስከሚገባኝ ድረስ እኔ እሳቸው ያሉትን በሙሉ እኔ የእሳቸውን ህልም የመፍታት አቅሙ የለኝም እኔ።
የትኛው ባንዳስ ነው? ከዛ በኋላ
እና ቢያንስ በሚገባኝ ደረጃ ለምሳሌ ኢትዮጵያ ፖለቲካ ውስጥ ሁሌ እንደምንለው ከኢትዮጵያ ጋር ስትራቴጂካዊ የጥቅም ግጭት ሊኖራቸው የሚችሉ አገሮች essential የሉም። በደንብ ከተግባባን ግብፅም ቢሆን በጣም ትልቅ ስትራቴጂካዊ ጉዳት አለብኝ ብላ የምታስበው ግብፅ ነች። ስለዚህ ስለ አባይ በአባይ ላይ ያለንን መብት ከተቀበለች ግብፅም ቢሆን ጠላታችን አይደለችም። በሰላም መጨረስ እንችላለን። ጎረቤቶቻችንም ቢሆን በእኛ ማደግ አይናቸው የሚቀላበት ምክንያት የለም። የእኛ ማደግ threat ስጋት ሊሆንባቸው አይገባም። ከዛ አንጻር ነው የምንንቀሳቀሰው። ግብፅ በሚባለው ደረጃ እስከ ቅርብ ጊዜ ድረስ ሰርግና ምላሽ ነበረ ጠቅላይ ሚኒስትሩ ከግብፅ ጋር አለን የሚሉት ግንኙነት። ከኤርትራ ጋር እንደተባለው ሰላም ተፈጥሯል። በእኛ በኩል ከኤርትራ በኩል የጦርነት ስጋት አለብን ብለን ቢያንስ በክልል ደረጃ ጥያቄ አቅርበናል።
ዝም ብላችሁ ስለምትቃዡ ነው እንጂ ኤርትራ እንደዚህ አያደርግም ብለውናል። ሰየው ብለን ግን እንዳይወሩን ብቻ ወቁልን ብለን ስንል ቆይተናል። ከዚህ ውጭ ኢትዮጵያን የመውረር ቁመና ያለው እዚህ አካባቢ ያለ ሀገር አለ ብዬ አላስብም። ከሱዳን ጋር ከመሬት ጋር በተያያዘ ለረጅም ጊዜ የቆየ ጥያቄ እንዳላቸው እናውቃለን። ሱዳኖች ከ19 እኔ እስከሚገባኝ ድረስ የመንግስት የስራ ኃላፊ በነበርኩበት ውስጥ በዝርዝር ማቀው የሚያነሷቸው ከ colonial ከዚህ ከቅኝ ግዛት ስምምነቶች ጀምሮ በተለይ በተለይ ደግሞ በአፄ ኃይለሥላሴ ዘመን 1966 ይመስለኛል በስፋት በውይይት የመጡ ግን በተግባር ያላዋልናቸው ስምምነቶች አሉ ከሱዳኖች ጋር በተደጋጋሚ እነሱ ነበረ። ሱዳኖቹም አሁን ጥያቄ ማንሳት እንደጀመሩ እንደውም በኃይል እስከ መግባት እንደገቡ ሰምቻለሁ። ለዛም ሆኖ የሱዳን መንግስት የሚባለውን አስማምተው ያመጡት ጠቅላይ ሚኒስትር አብይ ናቸው። እኔ እንጃ አሁን በእሳቸው በሚሉት ደረጃ ከሱዳኖችም ጋር ወደ ጦርነት ለመግባት ደርሰናል። እርግጠኛ አይደለሁም፣ I'm not privy ዝርዝር ጉዳይ ውስጥ ስለሌለሁበት። ግን ይህን ጥያቄ ማንሳት ያለባቸው አሁን ነው ወይ? ለህዝባቸው ነው መቅረብ ያለባቸው። ወረራ እንደዚህ አይነት ስጋት አለብን፣ ግብጽ እንደዚህ ሊያደርግን ነው፣ አሜሪካ እንደዚህ ሊያደርግን ነው ሲነገረን የነበረው ከሁሉም ጋር ፍቅር በፍቅር ነበረ። አሁን ለዚህ purpose ስልጣን ለማራዘም አይደለም የሚቀርበው። ቅድም እንዳልኩት even 6 ወር፣ ለ6 ወር የሚሆን በህገ መንግስቱ መሰረት ለ6 ወር የሚሆን ባላደራ መንግስት ሲቋቋም ማለት መከላከያ ሰራዊትና የጸጥታ ተቋማቱ በሰው ጨብጠው ይጠብቃሉ ማለት አይደለም። ወረራ ሲፈጸም ያ ማለት አይደለም። ወይ በአስቸኳይ ጊዜ አዋጅ ውስጥ ሆነን መብት suspended ሆኖ ጭምር ጦርነት ቢከሰት ያን ሀገር የሚያስተዳድረው ኃይል ወይ ያንን ጸጥታ የመጠበቅ ኃላፊነት ያለበት መከላከያ ሰራዊት የጸጥታ ኃይል ዝም ብሎ ይጠብቃል ማለት አይደለም። ሀገር መከላከል የሉዓላዊነት ጉዳይ በህወሀት ስራ አስፈጻሚ አንዱ ያሰመርንበት ጉዳይ whatever arrangement ነጻና ግልጽ በህገ መንግስቱ መሰረት ምርጫ መደረግ ካለበት ሉዓላዊነትን የሚሆን የኮቪድ መከላከል እንቅስቃሴያችን ግምት ውስጥ ባስገባ መልኩ መደራጀት ይችላል። ችግር ማለት ሰራዊቱ ጌታቸው ረዳ ወይም አብይ አህመድ ካልመራው effective አይሆንም የሚል ሳይንስ የለም። ሰራዊቱ ራሱን የቻለ ተቋም ነው። ሀገሩን እንዴት መጠበቅ እንዳለበት አሳምሮ ያውቃል። በምን ምክንያት ነው? በተለይም ግርማ ሞገስ ስለተመራ ነው ስኬታማ የሚሆነው? ጥያቄው ማምታታት ነው። የጦርነት ስጋት ካለ ይህ ተነግሮን ተወያይተንበት ለሀገሩ የማይቆም የለም፣ ማንም የለም። ትናንት ፍቅር በፍቅር ነን ሲባላቸው የነበሩ ወገኖች አሁን የጦርነት ስጋት ምንጭ ሆነው እንደሆነ በግልጽ ይነገራል። በደንብ ተወያይተንበት። ከዚህ ውጭ እኔ አንዳንዱ ቀልድ ነው የሚመስለው፣ ቀልድ በጣም የሚያስቅ አለመሆኑ ነው የሚያሳዝነኝ። ጉዳዩ የሀገር ህልውና መሆኑ ነው እንጂ አንዳንዱ ቀልድ ነው ዝም ብሎ በጣም በሚያስገርም በዚህ ሰዓት ግብጾችን ተቻኩለን ማመን የለብንም የሚል ጥያቄ ስራ አስፈጻሚ ላስታውሳለሁ። ራሴ አንስቼ እንዴት ወዳጄ እንዴት ዝም ብላችሁ በድሮ mentality ነው የምትቀጥሉት? ግብጽ አሁን ፍቅር በፍቅር ሆነናል ብሎ የተሰጠኝ ማብራሪያ አስታውሳለሁ። አመት ባልሞላ ጊዜ ውስጥ ከግብጽ ጋር የሚያጣላን ነገር የለም። አረብ ሁሉም ወዳጆቻችን ሆነዋል። አረብ በአባይ ጉዳይ ላይ ሁሉም በግልጽ አቋም ነው የወሰዱት ከሱዳን በስተቀር ማን ደግፈን? ይህንን እንነጋገር ወይ በግልጽ fail አድርገናል። ስለዚህ ይሄ የሚያስፈልገን ነገር አለ፣ ሀገራዊ አደጋ አለ። ሀገራዊ አደጋው ልክ እንደ ኮቪድ እኮ ነው። ሀገራዊ አደጋውን ለመከላከል ግን በህገ መንግስቱ ማዕቀፍ ውስጥ ምርጫ ይሄንን ሀገራዊ አደጋ ለማስወገድ በማይከለክለን መልኩ እናርገው ብሎ ማለት ያባት ነው። ምንም ችግር የለውም። ከዚህ ውጭ ይህን ትቀበያለሽ ትቀበያለሽ እኔ ካልሆንኩ በስተቀር ያው አደጋ ይገጥመኛል ማለት አደጋው ምን እንደሆነ ባላወቁበት ሁኔታ ያው ስልጣን ራስን ስልጣን ላይ ለማቆየት ያን የዚህን ቡድን ስብስብ ስልጣን የማቆያ አንድ ሌላ መንገድ ነው ብዬ ከምወስድ በስተቀር በዚህ ደረጃ ባንዳ የሚል ቃል አንደኛ ለማለት የሞራል ብቃት አላቸው ብዬ አላምንም። ማን ነው እኔ እንጃ። ምናልባት በዚህ ሰዓት ምክንያቱም ስጋቱ ከየት እንደሚመነጭ ሳላቅ እነማን ናቸው ከነዚህ ግብጽ ከሆነ ስጋታችን ምንጭ ከግብጽ ጋር የሚሰራ እስከ ቅርብ ጊዜ ድረስ ማቀው የኢትዮጵያ መንግስት ነው። ሱዳን ከሆነች የምትወረን ከሱዳን ጋር የሚሰራ እስከ ቅርብ ጊዜ ድረስ ማቀው የኢትዮጵያ መንግስት ነው። ወይ ነገረንና በሚስጥር ከነዚ ወገኖች ጋር የሚሰሩ ካሉ በጋራ እናውግዘው። ከዚህ ውጭ ይሄ ከምርጫ ጋር እያይዞ ባንዳ የሚል ቃል abuse ባያደርጉት ባንዳዎች አይኖሩም እያልኩ አይደለም፣ ግን እሳቸው ወይም በደንብ አብራርተውልን አምኜ እንደዚህ መስሎ የነበረ አሁን ግን ነገሮች ተበላሽተዋል፣ እነዚህን
በአንጻሩ እንዳውም እሳቸው የተቹ ነበረ። የተለያዩ ሀገራት ጋር የሚያደርጓቸው ስምምነቶች ግልጽነት የላቸውም፣ የሀገሪቱን ሉዓላዊነት ለውጭ ጣልቃ ገብነት አሳልፈው እየሰጡ ነው የሚል በምሁራንና በፖለቲከኞች ሲተቹ ነበር። ዛሬ ላይ ደግሞ የኢትዮጵያን ሉዓላዊነትን አሳልፈው የሚሰጡ ባንዳዎች አሉ ማለት ምናልባት
ምሳሌ ልስጥሽ፣ ለራሴ የሚያስቀኝ ማለት ነው። የአባይ ጉዳይ ላይ፣ አባይ ላይ የምንሰራውን ግድብ በተመለከተ አንዴ ለፖለቲካ ፍጆታ ነው፣ አንዴ ምናምን ምናምን ሲሉ ነበር ራሳቸው ጠቅላይ ሚኒስትሩ። ኋላ እሱን በሚመለከት፣ የውሃ ሙሌት በሚመለከት ወዘተ ወዘተ የሚባሉ ስምምነት እስማማለሁ ብሎ ከሶስት trilateral arrangement ይባላል። ምክንያቱም እኔ closely involved ነበርኩ በዛ ጉዳይ ላይ። በሶስቱ ሀገራት የተጀመረ እንቅስቃሴ ነበር። ከ Nile Cooperative Framework Agreement የሚባለው ማዕቀፍ ውጪ በሶስቱ ሀገራት ዘንድ የተጀመረ እንቅስቃሴ ነበረ። ጥሩ ነው። ግብጾችም ያው ልካቸውንም እያወቁ፣ ማስፈራራትም እንደማያዋጣቸው እያወቁ ረጅም ጊዜ የወሰደ ሂደት ነበር። ኋላ አሜሪካኖች ገቡበት ተባለ። አንዳንዱ በጣም የሚያስቀው አሜሪካኖች የሄዱበት ሂደት ዝርዝር ስልካካል በአንዳነት ነው የሚል ነው የምትደመድሚው። ያው አንዳንዱን ዝርዝር ስለማላውቀው እዛ ድምዳሜ ላይ መድረስ ስለሚከብድ ነው። So በቃ አሜሪካኖቹ ጠሩን አሉ። እንደውም የውጭ ጉዳይ ሚኒስትሩ ጊዜ ርስታቸው ወዳጃችን ስለሆነ ትራምፕ በቃ ሊግባበት ሲለን ምን ችግር አለው ወዳጅ ነውና እሺ ብለናል አሉ። ሄዱ። ወዳጅ የሚባለው አንደኛው ውጭ ጉዳይ ሚኒስትርም አይደለም የተወያየበት፣ የገንዘብ ሚኒስትሩ አጀንዳ አለው። አባይ ስጦታ ነው ለሷ። ኢትዮጵያ ምን ሀገር እንደሆነች ስቲቭ ምኑቺን የሚባል ሰው አያውቅም። ምንም ኢትዮጵያ ምን አገባው? ብር አታሚው ሰውዬ ማለት ነው። የአሜሪካ የግምጃ ቤቱ ይሄ ጽፈው ሰጧቸው። ኋላ የሰጧቸው ነገር ማለት ሲያዩት አጣብቂኝ ውስጥ ተገባ። ባለሙያዎች ያን ሊፈርሙ አይችሉም። እንግዲህ ጠቅላይ ሚኒስትር አብይም ተቀብለውት ከሆነ እግዜር ይስጣቸው። ግን በእኔ እምነት የኢትዮጵያ ሕዝብ ነው pressure ያደረገው። አባይ ሊሸጥ ነው የሚል ጭቅጭቅ ጀመረ። አባይ ተረስቶ የነበረ ድንገት ከኢትዮጵያ ሕዝብ ከሁሉም አቅጣጫ እንዴት አባይማ ይሸጣል ተባለ። አሁን በዚህ መሀል አሳልፈው አባይን ራሱ ለመሸጥ የሚያስችል ስምምነት እሺ ብለው የተቀበሉ ሰዎች ኋላ አልተቀበልነውም ብሎ አርበኞች ሆነው ለመምጣት ሞከሩ። ኖ ኖ፣ ዩ ካንት ሃቭ ኢት ቦዝ ዌይስ። መጀመሪያ ለአደጋ የዳረግሽውን ማለት የላኩ አንድ ህፃን፣ በጣም precious ህፃኔን መንገድ ላይ ጥየው ለመኪና አደጋ ለትንሽ ሲያመልጥ ቀድሜ አቅፌ ስለወሰድኩት ለትንሽ ካመለጠ በኋላ ራሴን ጀግና ላደርግ አልችልም። መጀመሪያ ለአደጋ ከዳረግኩት በኋላ አይሰራም። እንደዛ የሚባል ነገር የለም። እኔ አሁን ጠቅላይ ሚኒስትር አብይ ላይ judgment ለማድረስ አይደለም። Maybe ኢትዮጵያን standing ለማስፋት ፈልገው ይሆናል ይሄን ያደረጉት። እግዜር ይስጣቸው እንደዛ አስበው ከሆነ ውሸት ነው ግን ነው አይደለም። ውጤቱ የአባይን ያክል ነገር ለአደጋ የዳረገ፣ ግብጾች አጥተውት የነበረውን የመፎከር መብት መልሰው እንዲያገኙ ያደረገ arrangement ነበረ። ከዚህ arrangement ጠቅልለው አለመጥፋታቸው እግዜር ይስጣቸው፣ እድሜ ለኢትዮጵያ ሕዝብ ጩኸት። ከዛ በዘለለ ግን ያው ተመልሻለሁ። ቀድሜ ከገባሁ ቅድም እንዳልኩሽ ራሴ ለአደጋ የዳረግኩትን ህፃን ልጅ አቅፌ ወደ ቤት ስለተመለስኩ ጉሮ ሸባ ይባልልኝ ሊባል አይችልም። አይሰራም። በዛ መልኩ አይሰራም። ለማንኛውም እያልኩሽ ያለሁት የጦርነት ስጋት ካለ ይነገረን። የጦርነት ስጋት እኮ ብቻቸውን አራት ኪሎ ነው የሚፈቱት አይደለም። ስለዚህ አይደለም ነው። እኔ ደግሞ ካልተነገረኝ ዝም ብሎ አይ አታውቁም እንጂ የሆነ ሰው ሊያጠቃኝ ፈልጓል የሚለኝ ሰው ካለ ምን ማለት ነው ሊያጠቃኝ ፈልጓል? የምናውቀው ነገር የለም። ያ ማለት ኢትዮጵያ ጠላቶቿ ይተኙላታል ማለት አይደለም። ይህን ግን በግልጽ ተነጋግረን ነው፣ ዝም ብሎ ድብብቆሽ አይደለም። ወይ አንድ ሰው እኔ ብቻ ካላስቸገርኳችሁ ስላለ ወይም እኔ የሆነ ቡድን እኔ ብቻ ይሆን ካላረኳችሁ ስላለ እሱ ብቻ የሚፈታው ችግር ነው ማለት አይደለም። አይቻልም። እሱ አመሰግናለሁ።
ተመልካቾቻችን፣ ከህወሓት ስራ አስፈጻሚ ኮሚቴ አባል አቶ ጌታቸው ረዳ ጋር የነበረን ቆይታ ይህን ይመስላል። ስለተከታተላችሁን እናመሰግናለን። አቶ ጌታቸው ረዳ ለነበረን ቆይታ እናመሰግናለን።
አክባሪ ይስጥልኝ።